ነገር ሳይፈልግ ክርስቶስን ብቻ የሚያገለግል የጌታ አገልጋይ ነው ዘማሪ አዳነ። ክብር ለጌታ ይሁን። ለጌታ ክብር አምጡልኝ። በምድር ላይ በብዙ መንገድ ሰዎች ይጠራሉ። አንዳንዶቹ ለዝና ነው። ሃሌሉያ። አንዳንዶቹ ለዝና ነው። አንዳንዶቹ ማትሪክ ስለተፋቸው ብቻ ያው ጴንጤ በሚባል church ውስጥ የዋህነት ስላለ ያምታቱ ለጊዜ ለመኖር የተጠሩ ሰዎች አሉ። ራሳቸውን የጠሩ ማለት ነው። አንዳንዶቹ ደግሞ እውቀት ስላላቸው ይሄን መጽሐፍ መናገር ስለሚችሉ ማዘን ስለሚችሉ ገብተው የሚሞክሩ አሉ። ይሄ በዓለም ላይ የምናያቸው ተጨባጭ ነገር ነው። እዚህ እኛ ጋር ደግሞ ፍጹም ትምህርት የማይወክላቸው፣ እውቀት የማይወክላቸው፣ በጎሳ የማይታዩ፣ በዘር የማይጠቀሳቸው ብቻ ጌታ የጠራቸው ሰዎች የሚያገለግሉበት ቦታ ነው። ለጌታ ክብር አምጡልኝ። እኛም ራሳችን ሰዎች እንደሚሉ የአገልግሎት መጀመሪያ ወይም አገልግሎቱን በመጀመሪያ የመጀመሪያ የምንባል ሰዎች ከእውቀት አልባ፣ ሃሌሉያ፣ ከእውቀት አልባ አነሳ ከሚባሉ ፈጽሞ አውሬ በለተኛ ከሚባሉ እርቃናችን ከሚሄዱ ሰው ሆኖ ተፈጥረው ሰውነታቸውን ከካዱ ሰዎች መካከል ነው የተገኘ ነው። ክብራችንም ክርስቶስ ስለሆነ ክብር አምጡለት ለሱ። እግዚአብሔር ይመስገን። ስለዚህ አብረውን የሚሆኑ፣ አብረውን የሚሄዱ፣ አብረውን የሚያገለግሉ እዚህ ምድር ላይ ፈጽሞ ራሳቸውን የካዱ ለሌሎች ኑሮ ለራሳቸው የሚቃጠሉ ለሌሎች ሌሎችን አስተኝተው ራሳቸውን እንቅልፍ አጥተው የሚያድሩ ናቸው እዚህ ቦታ ያለው። ስለ እነሱ ጌታ እናከብራለን። እስኪ ለጌታ ክብር አምጡልኝ። ስለ ዘማሪ አዳነ፣ ስለ ወንጌል ትማችን፣ ስለ ፍሬሕይወት እዚህ ቦታ ላይ በብዙም በብዙም ሁሉንም ሁሉ አቀፍ በመሸከም ስለምታገለግል ስለ ሃይማኖት ክብር ለጌታ ይሁን። ስለ ጋዜጠኛ ስለ አይን ዓለም አሁን ደግሞ ቅርብ ጊዜ ጌታ እየሰጠን ገና ሀደት ውስጥ ከኛ ጋር የገባ ስላለው ስለ ነቢዩ ጌትነት ክብር ለጌታ ይሁን። ክብር ለጌታ ይሁን። ከጅምሩ ጀምሮ ከኛ ጋር አብሮ በእኛ ላይ የሚወርደው ዱላ ቀማሽ ስለሆነች ስለ ሽታዬ እግዚአብሔር ይመስገን። አሁንም ደግሞ እግዚአብሔር እየሰጋሰጋቸው ስላሉ ዛሬ ከእናንተ ጋር የዛሬ ሳምንት እዚህ ጋር አብረን እንጸልይ ነበር። ዛሬ ጸሎት ስትመራ ስለነበረች ስለ እህታችን አለሚቱ ጌታን ኢየሱስ ክርስቶስን ከልብ እናመሰግናለን። እስኪ ለጌታ ክብር አምጡልን። ያው መንፈሳዊ ነገር ብዙውን ጊዜ ድንግዝግዝ መልክ አለው። እግዚአብሔር ይመስገን። ይሁን እንጂ ግን ሲገለጥ የምናያቸው ብዙ ነገሮች አሉ። ሌላም ደግሞ እውነትን እምላችሁ በእውነት እውነትን እምላችሁ እዚህ ጋ ሙዚቃ ሲጫወት የምታዩ ቅንነቱ ከልክ ያለፈ ልጅ ጌታ የሰጠን ስለ ሄኖክ ጌታን በጭብጨባ አክብሩልኝ። ክብር ለጌታ ይሁን። ጌታ ኢየሱስ እንደታመነበት ሰው ከጌታ ታማኝ ተብዬ እንደተቆጠረለት ሰው ዛሬ ግን ከእግዚአብሔር ቃል ከእናንተ ጋር አብሬ ልገናኝ የሚፈልገው አንድ ሐሳብ አለ። ባለፈው ሳምንት እንደብያለው ሁለት ነገሮችን ጌታ ሲያወራ ሰማው። በማለዳ ተነስቼ ጌታ ሆይ ዛሬ ለልጆች ምን ብዬ ላውራ ብዬ ስጠየቅ አንደኛና የመጀመሪያ ያለኝ እመራቸዋለሁ ባላቸው አለኝ። እመራቸዋለሁ አሜን ብለህ ተናገር አለኝ። ሁለተኛው ደግሞ ታላቅ ትሆናላችሁ ብለህ ተናገር አለኝ። እስኪ አሜን። ይገርማል። እቺ ታላቅ መሆን የምትለው ፍለጋ ከባድ ናት። ሰዎች ታላቅ ለመሆን ነው የተጫፋጨፉ ያሉ።
ግን ታላቅ መሆኛ መንገድ ከሁሉም የታናሽ ሆኖ መገኘት ነው። Praise God። እስኪ ለጌታ ክብር ስጡልኝ። መንገዷ አስቸጋሪ ናት። ጌታ ኢየሱስ ስለዚህ ነው የሁሉም ታላቅ መሆን የሚፈልግ የሁሉም ታናሽ ይሁን። እስኪ አሜን፣ ሃሌሉያ። ደቀ መዛሙርት ይችን ነገር ይፈልጉ ስለነበር ታላቅ ስለምትለው ነገር በጣም ጭፍጭፍ ነበራቸው። በጣም ክርክርም ነበራቸው። እንደውምስ የጎሳ ጦርነት ነበረው፣ የአካባቢ ጦርነት ነበራቸው፣ የእውቀትም የይሁድነትም ጦርነት ነበራቸው። እኛንን ታላቅ መባል የሚገባን እንጂ እናንተ ከአሕዛብ የመጣችሁ ቀድማችሁም ኃጢአተኞች ናችሁ፣ እኛንን ስጀምር ኃጢአተኛ ያልነበረን እኛንን የሚል በጣም አደገኛ ፍጭቶች ነበሩ። ሃሌሉያ ነበሩ። ስለዚህ ጌታ ኢየሱስ ክርስቶስ ታላቅ መሆን ትፈልጋላችሁ ወይ አለ። አዎ፣ ታላቅ መሆኛ መንገድ ይሄ ነው። እኔ ከአብ ጋር መቀመጥን መተካከልን እንደሚጠቅም ነገር ሳልቆጥር ራስን አዋርጄ በምስሉም ሰው መስዬ ወርጃለሁ። ምክንያቱም መለኮት ነኝ። በምስሉም ሰው መስዬ ወርጃለሁ። እኔም ደግሞ የሁላችሁን እግር እንዳጠብኩኝ እንደዚህ እርስ በራሳችሁ እግር መታጣጠብ ከቻላችሁ ታላቅ ትሆናላችሁ። አጨብጭቡልኝ እስቲ። ይህች መንገድ ጠፍታባቸው አሁን በዓለም ዙሪያ በጣም አስቸጋሪ ነገሮች ይከሰታሉ። በጣም አስቸጋሪ ነገሮች ይሆናሉ። ታላቅነትን ፍለጋ፣ ሃሌሉያ፣ ታላቅነትን ፍለጋ የዛሬ ሳምንት ታላቅ ትሆናላችሁ ብሏል እግዚአብሔር ብዬ በሰው ፊት ታላቅ መሆንና በእግዚአብሔር ፊት ታላቅ መሆኑን አራት dimension ኦችን ያገናዘብኩኝ አሳየኋቸው። አሜን። እስቲ የዛሬ ሳምንት የነበራችሁ እሳይ ለጌታ ክብር አምጡልኝ። ዛሬ ሳምንት ያልነበራችሁ እሱን ጊዜ በመውሰድ የእናንተን ጊዜ የጸሎትን ጊዜ እንዳልገል ልለፍና ዛሬ ላይ ሁለት ሐሳቦችን አንዱን አስቀድሜ አንዱን ወደ ኋላ ትቼ ነበር እዚህ ስላለው ማለት ነው። ክብር ለጌታ ይሁን። በሚቀጥለው የእቃው ባለቤት ቢፈልግ ወደ ሰሜን ቢፈልግ ወደ ደቡብ መውረር ይችላል። እስኪ አሜን። ግን ትኖራለህ ስላለኝ እንደሚኖር ዛሬ ብያቸው ነበር። ዛሬ ታገኘው። አሜን። እስኪ ለጌታ ክብር ስጡልኝ። እናንተ መንፈሳዊ ማለት እንደዚህ ነው። እስኪ አሜን። መንፈሳዊ ማለት በራሳችሁ ሚዛን ውስጥ አትኖሩም። በራሳችሁ calendar ውስጥ አትኖሩም። በእግዚአብሔር calendar ውስጥ ትኖራላችሁ። አሜን ትላላችሁ። በመንፈሳዊነት ውስጥ ማምሸትና መንጋት የለም። አሜን። አንድና ሁለት ቁጥር የለውም። ነፋስ ወዴት እንደሚናፈስ እንደማታውቁ እንዲሁ ወዴት እንደምትሄዱ አታውቁም። ሊያዛችሁ የሚገባው እሱ ሲያዛችሁ እንደዛው ትሆናላችሁ። አሜን። እስኪ አሜን። እሺ አንድ ጥያቄ ልጠይቃችሁ። እንደው ሞኝነትን ተውኝና በመንፈስ መረዳት ተመልከቱ። ማማዬ ልጠይቅሽ፣ ስጀምር ሴት ልጅ አድርጎ ፈጠረሻል። አሁን ዛሬ መጥቶ ወንድ ማድረግ አይችልም። ለምን ታደርጋለህ ትያለሽ? በቃ ወንድ ቆፍጣና ወንድ ነው መሆን ያለብሽ እንጂ ለዚህ ጥያቄ አይነሳም። አጨብጭቡልኝ። መንፈሳዊነት ይሄ ሰሪው እግዚአብሔር እንደፈቀደው መስራት ይችላል። እኔም ወንድ አድርገው የተጠቀመኝ ነገ ሴት አድርገው መጠቀም ይችላል። ይችላል አይችልም? ለችሎታው ጥያቄ የለም። እግዚአብሔርን ትችላለህ አትችልም ተብሎ አይጠየቅም። ፈቃድ ብቻ ነው የሚጠየቀው። እስኪ አሜን። ስለዚህ ዛሬ በአንድ ሀሳብ አብረን እንድንገናኝ እፈልጋለሁ። እግዚአብሔር ይመራል። መለኮታዊ ምሪት እንበለው እንደዛ እንበል አይደለ? ለሐሳቡ ርዕስ ለመስጠት መለኮታዊ ምሪት ወይም መንፈሳዊ ምሪት ወይም እግዚአብሔራዊ የሆነ አመራር። እስኪ አሜን። እግዚአብሔራዊ አመራር ባለው እስቲ አዎ፣ እንግዲህ በምድር ላይ ብዙ ሰዎች መርቶናል። የሀገራችን መንግስት መርቶናል። አሜን። የሀገራችን መንግስት መርቶናል፣ እየመራን ነው። ኢትዮጵያ የምትባል አገር አገር ለመሆን ተደራጅታ ራሷን ችላ ሉዓላዊነትን ካሳወቀች ጀምሮ መንግስታት የመሯት ነው። እኛም ደግሞ መንፈሳዊ ሰዎች የምንባል ቤተክርስቲያን በምድር ላይ የክርስቶስ ተከታዮች ስብስብ የሆነች ቤተክርስቲያን ከተጀመረች ጀምሮ መሪ የሚባል ነገር የመራን ነው። ሌላው ደግሞ ይሄ መጽሐፍ ለኛ ለክርስቲያኑ ዓለም ለፕሮቴስታንት ተብሎ ሰዎች የሚሉን ወይም ደግሞ ጴንጤ ብሎ ለሚሉን፣ እኔ እንኳን ጴንጤ አይደለሁም፣ ኢየሱስ ጌታ ነው። የለም መጽሐፍ ቅዱስ ጴንጤ ብሎ አላለኝም። እኔ እንኳን የክርስቶስ ተከታይ ነኝ። እስኪ አሜን። እሱ በጨረታ አትገደዱም። እናንተ የፈለጋችሁ መሆን ትችላላችሁ። ይሄ ነፃነት አለ። እዚህ ጋር theocratic ነው። እስኪ አሜን። ግን እኔ ጴንጤ አይደለሁም። እኔ ደቀ መዛሙርት ነኝ፣ የክርስቶስ ተከታይ። እስኪ አሜን። በቃ የክርስቶስ ተከታይ እሱን ለመምሰል ፍለጋውን የሚከተል ሰው ነኝ። እስኪ አሜን። መጽሐፍ ቅዱሳችን 66ቱ መጽሐፍ ቅዱሳችን ጴንጤዎች የሚያምኑት፣ ፕሮቴስታንቶች የሚያምኑት፣ ደቀ መዛሙርቶች የሚያምኑት፣ ሌሎች የእምነት ጎራ ግን ትንሽ ነው ቁንጹል ነው ብለው የሚንቁት፣ ትንሽ ቁንጹል ነው ሌላ አጋር መጽሐፍ የለም ብለው ይንቁታል። ለምሳሌ አዋልድ መጽሐፍ አልተጠቀሰበትም ብለው ይንቁታል። ሌላ ደግሞ የነቢያቶች የካህናቶች ገድል የመንፈሳዊ አባት ገድሎች አልገቡበትም ብለው ይንቁታል። ለምሳሌ ታላቁ መጽሐፍትን የሚከተሉ 81 አሐዱ መጽሐፍት የሚከተሉ ሰዎች ራሳቸው የሚሰጡት የራሳቸው የሆነ ሐሳብ አላቸው። እኛ ግን በአጭሩ ፔንቴኮስታል የተባለን ወይም ፕሮቴስታንት የተባለን ወይም ሰዎች እንደሚሉ ጴንጤ የምንባል እኛ 66ቱ መጽሐፍ የመጽሐፍ ሁሉ በላይ ነው፣ የእምነታችን ዋና base ነው፣ ባለስልጣን ነው ብለን እንቀበላለን አይደለ? ብለን እንቀበላለን። ግን እዚህ ጋር አንድ mistake አለ። ከሰዎች እግዚአብሔርን አናውቅም ማለታችን ነው። እግዚአብሔር ከተጻፈው ያልፋል። ይቅርታ አድርጉልኝ። በፈለጋችሁ theology standard መጡ። ከዚህ ከተጻፈው እግዚአብሔር ያልፋል። አሜን ትላላችሁ። ከዚህ ከተጻፈው እግዚአብሔር ያልፋል። እግዚአብሔር ከኦሜጋ ያልፋል፣ ከአልፋ ያልፋል። እነዚህ ግኝቶች ሳይገኙ እግዚአብሔር ነበር። ይህን መጽሐፍ የጻፉ ለመጽሐፍ 1ና 2 ብሎ የዳዱ ከ42 በላይ የሚሆኑ ነቢያቶች ሳይፈጠሩ እግዚአብሔር ነበር። የለም ወይ እንዴ? አንተ ሳትዘምር እግዚአብሔር ነበረ አልነበረም? ኧረ ነበረ፣ ኧረ ነበረ፣ ኧረ እግዚአብሔር ነበረ ነው የምላችሁ። ስለዚህ በዚህ አንገድበውም። እግዚአብሔር ከአልፋ ያልፋል። እግዚአብሔር ከኦሜጋ ያልፋል። እስኪ አሜን። ሰው የሚባል ከአፈር የተባጀ እንደገና እግዚአብሔር እፍ ብለው ሕያው ነፍስ የሆነው ሰው በዚህ አእምሮ እግዚአብሔር አይለካም። እግዚአብሔር ትልቅ ነው። እንኳን እግዚአብሔር አይደለም አሁን የምታዩት እምብርስ ወይም እነዚህ እምብርስ ብላችሁ ሳይንቲስቶች 3 4 ብሎ የሚያካፍሉ ከ7 በላይ ናቸው። አሜን በላ ኧረ አሜን በሉልኝ። አሃ ቀዘቀዛችሁ። ፀሐይም ትልቅ ነው ትላላችሁ አይደለም? እንኳን እግዚአብሔር የፈጠረ ፀሐይ ወደ ምድር ብትመጣ ሁላችሁ የምትገቡበትን ቀዳዳ ትፈልጋላችሁ፣ ልትጨፍልቀን ነው ብላችሁ ትልቅ ስለሆነች። Praise God። እኔ ማምልከው እግዚአብሔር አልገድበውም፣ ትልቅ ነው። እኔ ማመልከው እግዚአብሔር አልወስነውም፣ ትልቅ ነው። እስቲ እግዚአብሔር ትልቅ ነው በሉ። ክብር አምጡ ለእግዚአብሔር። ዛሬ ሊላችሁ የሚፈልገው እግዚአብሔር ይመራል ነው። እግዚአብሔር ሲመራ ከተጻፈው ውጭ ሊመራ ይችላል። የተጻፈው መጽሐፍ አንድ ክልል ያሳያል። ከዚህ ማለፍ አትችልም፣ ያንተ አእምሮ አይችልም ተብሎ የተጻፈው መጽሐፍ የእናንተ አእምሮ ስለማይችል ነው። ክርስቶስ የሰራቸው ሁሉ ብጻፍ ዓለም ሁሉ አይሸከመውም። እስኪ አሜን። አይሸከመውም፣ ሊሸከመው አይችልም። ምክንያቱም ክርስቶስ በእግዚአብሔር አእምሮ ልክ በዚህ ምድር ላይ ይሰራ ስለነበር አሰራሩን ዓለም ሊሸከም ስለማይችል የጻፉት የተረዱትን መጠን ነው። ሃሌሉያ! የተረዱትን መጠን ነው። Praise God። የተረዱትን መጠን። አንድ መርፌ የመርፌውን ጫፍ ጽፎልናል። መርፌውን በሙሉ ማስቀመጥ ስለማይችሉ አእምሯቸው ስለማይፈቅድ፣ ስለዚህ እግዚአብሔርም በተጻፈው ልክ አንወስንም።
ከተጻፈው ያልፋል። እግዚአብሔርን በምናየው ሰማይ አንለካውም። የሰማይ ሰማይ ሰማያት ሊሸከመው አይችለውም። እግዚአብሔርን በምንቀመጥባት ምድር አንለካውም። ምድርና መሰረቷ ኢየሱስ ጌታ ነው። እግዚአብሔር ልትሸከም አትችልም። እግዚአብሔር ትልቅ ነው ይልና አሜን በሉ። ያንቺ አምላክ እጅግ ትልቅ ነው። በጣም ትልቅ፣ በቃ ግምት የለው፣ ወሳኔ የለው፣ መለኪያ የለው። እግዚአብሔር ቱምቢ የለውም። እስቲ እግዚአብሔር ቱምቢ የለውም በሉ እስቲ። በቃ መለኪያ የለውም በሉ እስቲ። አዎ፣ በዚህ ሐሳብ ከተስማማን ዛሬ እግዚአብሔር ይመራል የሚለው ሐሳብ ሳመጣ አንዳንድ ከተጻፈው የወጣ በእናንተ ውስጥ save የተደረገ እግዚአብሔር እናንተን ሊመራ ሊጠቀም የፈለገው መሳሪያዎች አሉ። አሜን። መሳሪያዎች አሉ። እስኪ አሜን። በእኔ ውስጥ በሉ እስቲ ከተጻፈው ውጭ እግዚአብሔር እኔን ሊመራኝ ያስቀመጠው መሳሪያ አለ። በሱ መሳሪያ ተጠቅሜ የምድር ቆይታዬ እግዚአብሔርን በማስደሰት አልፋለሁ። Praise God. ሃሌሉያ። እስኪ አሜን ትላላችሁ። ስመራመር የቆየውና ለምን፣ እንዴት፣ እንደምን የሚለው ጥያቄ በማቅረብ ከእግዚአብሔር ጋር አብሬ ስነጋገር የቆየውን ሐሳብ ነው ላካፍላችሁ የሚፈልገው። እውነት እውነት እላለሁ ዛሬ ሕያው እግዚአብሔር አምላካችሁና አምላክ ምስክር ነው። እዛችሁ የመጣችኋትን ጥያቄ በሙሉ እዚህ ጥያላችሁ ትወጣላችሁ። ምንም አይነት ጥያቄ አልባ ሁናችሁ በዚህ ምድር ላይ ትመላለሳላችሁ። በሽታ ነው፣ የጠላት ተጽዕኖ ነው፣ እንዲህ እንዲህ መተ ነው፣ ዘር ተከትሎ ነው፣ ሐረግ ተከትሎ ነው። ይሄ ታሪክ ይቆማል እዚህ ጋር። እስኪ አሜን ትላላችሁ? ይቆማል። እስኪ አሜን፣ እስኪ አሜን ትላላችሁ? አሁን እናንተ የሚያስፈልጋችሁ በፍጹም ልብ የእግዚአብሔርን ሐሳብ እየተረዳችሁ ምናልባት አንዳንድ የሚለው ነገር ከተጻፈው ያልፍና በውስጣችሁ ባለው መሳሪያ የምትመረምሩ ሊሆን ይችላል። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ይመራል ባለው እስቲ። እሺ፣ እግዚአብሔር ይመራል። መዝሙር 32 ቁጥር 1፣ sorry፣ ከዚህ ልጀምር። 32ቱን ወደ 32 ቁጥር 8ቱን ወደ ኋላ ላስቀርና ሁላችን የምንስማማበት መዝሙር 23 ቁጥር 1 እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ተናጋሪው ማን ነው? ዳዊት የእስራኤል ንጉሥ፣ የእሴይ ልጅ፣ የተቀባው የእሴይ ልጅ። ስለምንድን ነው confer ያደረገ የተናገረ ያለው? እግዚአብሔር የእግዚአብሔርን እረኝነትን የእግዚአብሔር መሪነትን confer ያደረገ ነው። ዳዊት የእግዚአብሔር እረኝነትን confer ሲያደርግ ከራሱ ነው፣ ከምስራቃዊ አካባቢ ከበግ እረኞች ሂደት ጋር ነው ያሳየው። የሚረዳው እንደዛ ነው። እግዚአብሔርን የተረዳው በጉን የሚጠብቅ አምላክ አድርጎ ነው የተረዳው። አጨብጭቡልኝ ባካችሁ። ሃሌሉያ። በቃ መረዳት የሚገባው ይሄ ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል። እሱ የተረዳው በምስራቁ አካባቢ የበግ እረኛ ስለነበር የእረኛውን ስዕል ነው የሚያሳየን። እግዚአብሔር ግን ከዚህ ያልፋል። እረኛ ብቻ አይደለም፣ ፈጣሪ ነው። እንደገና ይሰራል። እስኪ አሜን። እንደገና ምን ያደርጋል? ይሰራል። ጥሩ ነው፣ ይጠቅመናል። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ምንጭ ይመራኛል፣ ውሃ ያጠጣል፣ እንጀራ ያበላኛል። በቃ የሱ መረዳት ነው። ያንተ አምላክ ግን ከዚህ ያልፋል። እንጀራ ከማብላት ውሃ ከመጠጣት ከዚህ ያልፋል። ከራሱ ጋር በዙፋኑ ቀኝ ያስቀምጥሃል። እስኪ አሜን። እሺ፣ እሱን እንቀበል። እሺ፣ ጌታ ኢየሱስ ክርስቶስ ደግሞ ሁለተኛ ዳዊት ብለን የምናምናው ስለኛ ቤዛነቱን የሰጠን ውድ የሆነው ጌታችን በሱ በሙላት ወደ አብ መግባትን ያገኘ ነው። እውነተኛ የበጎች በር የሆነ እረኛው ስጋ የሆነው ክርስቶስ እንዲህ አለ። ዮሐንስ ወንጌል ምዕራፍ 10 መልካም እረኛ እኔ ነኝ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። ይሄ እውነት ነው አይደለም? መልካም እረኛ እኔ ነኝ። መልካም እረኛ ለበጎቹ ነፍሱን ምን ያደርጋል? ያኖራል። አኑሯል አላኖረም? አድርጓል አላደረገም? በቃ የሱ ፈለግ እንከተላለን። አሜን። እስኪ አሜን ትላላችሁ? የሱ ፈለግ እንከተላለን። እሺ፣ ይህን ካየን በኋላ እግዚአብሔር ለምን ይመራናል? ለምንድን ነው እግዚአብሔር የሚመራን? አንድ ሶስት ነጥብ ላሳያችሁ። ለምን እግዚአብሔር የሰውን ልጆች ይመራል? ለምንድን ነው እግዚአብሔር እኛን ሊመራ የፈለገው? አመራርን ከኛ እጅ መውሰድና በዛ እንድንሄድ እግዚአብሔር የፈለገው ለምንድን ነው? አንደኛ ስለሚጠነቀቅልን፣ ስለሚራራልን። እስኪ አሜን። ስለሚጠነቀቅልን፣ ስለሚራራልን። አሁን ረጋ ብላችሁ ስሙኝ። ወደ መሃል ስንገባ እንዘፍቃለን። እስኪ አሜን። ወደ መሃል ስንገባ ቃሉ በትክክል ሲገባን እንዘላለን። አሁን ችግር የለም። ስለሚጠነቀቅልን፣ ስለሚራራልን። ኢሳይያስ ምዕራፍ 49 ቁጥር 10 ላይ የሚራራላችሁ ይመራችኋልና ወደ ውሃ ምንጭም ይነዳችኋል። እስኪ አሜን። የሚራራላችሁ ምን ያደርጋል? ይመራላችኋል። ወደ ውሃ ምንጭም ምን ያደርጋል? ይነዳችኋል። የሚራራላችሁ ይመራችኋል። እስኪ አሜን። ወዴት ነው የሚመራው? ወደ ነፍሳችሁ እረፍት፣ ለነፍሳችሁ እረፍት ማግኘት ወደሚገባችሁ፣ ወደ ተጠማችሁ፣ ክብር ለጌታ ይሁን። ይመራችሁና ውሃ ጋር ካደረሳችሁ በኋላ ይነዳችኋል። እስኪ አሜን። ክብር አምጡ እስኪ። እረኛ በሉ እስቲ ይመራልም ወደ ውሃ ምንጭ ይነዳል በሉ እስቲ። ኢሳይያስ ሲናገር የሚራራላችሁ ይመራችኋል፣ ወደ ውሃ ምንጭም ይነዳችኋል ይላል። ዛሬ በፈለጋችሁ መንገድ ተረዱ፣ ብንወድም ባንወድም እግዚአብሔር ለነፍሳችን ፍስሐ ሊሰጥ ወደሚችል እሱ ወደ አየልን ግብ ይመራናል። እስኪ አሜን። በጎናችሁ ያለው ሰው ይዛችሁ ዛሬ በሉ እስኪ እግዚአብሔር ለነፍሳችን ፍስሐ ልናገኝ ወደምንችልበት ወደዚያ ግብ ይመራናል። አጨብጭቡልኝ እስቲ። እግዚአብሔር ይመስገን። እኔ እንዲህ ብዬ ስለማምን ነው። መቼም ሁላችን የሆነ በቤት መቀመጥ ድብርት ዞን ከድብርት ልንለቀቅ እንዲሁ ዝም ብለን ልንሰበሰብ አልመጣንም። አንድ አጀንዳ አለን፣ እግዚአብሔር እንዲያደርግልን የምንፈልገው። እስኪ አሜን። እኔ ዝም ብዬ ንፋስ እንደሚከተል እናንተን እዚህ መድረክ ላይ ቆሜ እንዲህ ብዬ እናገራለሁ፣ ስሜቶቻቸውን ሞቅ አድርጋለሁ ብዬ አልመጣውም። እግዚአብሔር የአንዱን ቀንበር ሲሰብር አያለሁ ብዬ መጥቻለሁ። አሜን። በቃ አንድ የተቸገረውን ሰው ሲያጽናና፣ የተሰበረውን ሲጠገን፣ የታወረውን ዓይን ሲከፍት፣ አሜን። በቃ እንቅልፍ ላጣው እንቅልፍ ሲሰጥ አያለሁ ብዬ ነው የመጣሁት። እስኪ አሜን። እግዚአብሔር የተባለው አምላክ አለ ብዬ በዋዛ አልመጣም። እስኪ አሜን። ስለዚህ እንደኔ አንድ ነገር ለማየት ፈልጋችሁ የመጣችሁ ሰዎች ዛሬ ታያላችሁ። ክብር አምጡ እስኪ ለጌታ። ሃሌሉያ። እስኪ አሜን በሏ። ስለሚጠነቀቅልን ስለሚራራልን እግዚአብሔር ይመራናል ብያለሁ። ሁለተኛ እግዚአብሔር ለምንድን ነው የሚመራን? እግዚአብሔር እንዲመራን ምን አስፈለገው? መንፈሱን ሰጥቶናል፣ ሕይወትን ሰጥቶናል። እኛ ራሳችን አንሄድም ወይ ነው? አይ የኛ ጉዞ በቂ አይደለም። እኛ በራሳችን ሄደን አንደርስም። ታዲያ እንዲህ ከሆነ ለምንድን ነው የሚመራን? ቁጥር 2 ፍጻሜና ተስፋ ይሰጠን ዘንድ ይመራናል። እስኪ አሜን፣ እስኪ አሜን። ጀምረው እስከ መጨረሻ ለማድረስ እስኪ አሜን። እግዚአብሔር ሲጀመር ይጀምርና እስከ ፍጻሜ ሊያደርስ ይመራል። እግዚአብሔር የህይወታችሁን destiny መምራት ሲጀምር ፍጻሜ ያደርሳል። አሜን ናችሁ? ዛሬ ምሽት እስቲ ዛሬ ምሽት በሉ። ከዚህ በፊት ራሴን መርቻለሁ፣ ሰዎችም መርቶናል፣ ሁኔታ መርቶኛል። አሁን ግን እግዚአብሔር ይመራኛል። በሉ እስኪ ለጌታ ክብር አምጡልኝ።
ሃሌሉያ! እስኪ ሃሌሉያ ሃሌሉያ አላችሁ? እስቲ የሚታዩኝ ሰዎች እጃችሁ ነው። ሁላችሁ እያያችሁኝ ነው? እያያችሁኝ ነው? እጃችሁን አውርዱ። አባቴ እያየኝ ነው። አንተ የአንቺ ጓደኛ እያየኝ ነው? እያየኝ ነው። እስቲ ና ወደ እኔ እባካችሁ ለጌታ ክብር አምጡ። ና እስኪ ወደ እኔ። ክብር ያመጣችሁ። ይህ ሰው የዛሬ ሳምንት እሑድ ነው ሰው መርቶ ያመጣል። ዛሬ ያየኝ የራሱ ይመጣል። እያየኝ ነው። ደህና ነህ? እግዚአብሔር ይመስገን። ሰላም ነህ? ሰላም ነህ?
ሰላም ነኝ።
ጌታ ኢየሱስ ከፈተልኝ።
አዎ።
ዛሬ ሰው አልመራህም፣ ራስህ አይተህ መጥተሃል።
አዎ። አዎ።
ዛሬ ደግሞ ሌላ ነገር ይሆናል። አዎ፣ ሌላ ነገር ይሆናል። የቀሩት ነገሮች በሙሉ ይወገዱና እረኛ የሆነ እግዚአብሔር እሱ ይመራሃል። ክብር አምጡ ለጌታ። ከእግዚአብሔር ጋር ስንኖር እንደዚህ ነው የሚሆነው። እስኪ አሜን። ይሄ ሰው የዛሬ ሳምንት የነበራችሁ እስቲ አዎ፣ እዚህ ቦታ ላይ ሰዎች የመሩት ነው ያመጡት። ይሄ ሰው በኢትዮጵያ ውስጥ በጣም የምንወዳት እናት ቤተክርስቲያን የኦርቶዶክስ ቤተክርስቲያን አማኝ ነው። ክብር ለጌታ ይሁን። እናንተ በፈለጋችሁ ተርጉሙ ጴንጤዎች። እኔ ግን የኦርቶዶክስ ቤተክርስቲያን ለኔ በኔ ህይወት የክርስቶስ መኖር ህልውና ቀደምት ናት እላለሁ። እስኪ አሜን። ባይሆን ኢትዮጵያ አውሬ በልቷት ነበር፣ አውሬ ነግሶባት ነበር። የሥላሴ አንድነት ተጠብቆ እንዲኖር በማድረግ ኢየሱስ ጌታ ነው። አንጻራዊ ነገሩ ተውት። ይሄ የውስጥ የቤተ እምነት ይሄ doctrine ን ተውት። ግን የክርስትና ህልውና እንዲኖር ካደረጉት እምነት ውስጥ ጠንካራ አቋምና ሉዓላዊነትን አስጠብቃ የኖረች የኦርቶዶክስ ቤተክርስቲያን ናት። ይሄ ተፈጥሮ ይናገራል። ምንም የሚካድ ነገር አለ። ካቶሊክም በለው ጴንጤም በለው ኢየሱስ ጌታ ነው በለው በቃ ሌላውም በለው ይሄ አንጻራዊ ነገር ነው። ግን መሰረታዊ ነገር የሥላሴ የሚለውን ትምህርትና እግዚአብሔር አንድ ሶስትነትን ልንረዳ የተገባው አውሬ ሳይበላት ኢትዮጵያ የክርስቲያን አገር ሆና እንድትኖር ካደረጉ የእምነት አቋሞች ኦርቶዶክስ ናት። እስኪ አሜን በሉልኛ። ሃሌሉያ። እኛም ሁላችን ከዛ ነው የተወለደ ነው። ማህፀኑን የሚካድ እርጉም ነው። እኔ አልክድም። እስኪ አሜን። በቃ ለእኔ በራልኝ ሌላ ነው፣ የወጣችሁበት ማህፀን ያ ነው። እስኪ አሜን ትላላችሁ። ክብር አምጡልኝ። የዛች ቤተክርስቲያን አማኝ ነው። የዛሬ ሳምንት እዚህ ቦታ ላይ ሰው መርቶ መጥተው አይኑ በርቶለታል። ለጌታ ክብር አምጡልኝ። በቃ እስኪ አሜን፣ እስኪ አሜን ትላላችሁ። እስኪ አሜን ናችሁ ወይ? በቃ እዚህ ውስጥ እኮ ብዙ ስያሜ የምትሰጡኝ አላችሁ። በቃ ብዙ ኢየሱስ ጌታ ነው። ጴንጤ ቋንቋ አያወራም ብቻ የምትሉት ነገር አለ። እሱ የራሳችሁ ጉዳይ። እኔ ክርስቶስ ኢየሱስ ትላንትናም ዛሬም እስከ ለዘላለም ያው ማንንም እዚህ ምድር ላይ አልታቸም፣ ማንንም አልተወም። ከእናንተ ይልቅ በኦርቶዶክስ ውስጥ የተቀደሱ ፍጹም የሆኑ ሰዎች አሉ። ሌብነት ማያውቁ ማይጭበረበሩ። እስኪ አሜን ትላላችሁ። በቃ እየጾሙ እየጸለዩ እግዚአብሔር የሚጠብቁ አሉ። እስኪ አሜን ትላላችሁ። አሁን አይገባችሁም። ጌታ ሲመጣ ነው የሚገባችሁ። አሜን ናችሁ ወይ? ኧረ አሜን ናችሁ። ክብር አምጡልኝ በቃ። ቆይታችሁ ሐዋርያ የኦርቶዶክስ ሰባኪ ሆነዋል ብላችሁ ልትሉ ትችላላችሁ። የራሳችሁ ጉዳይ፣ ሰው እንጀራችሁ ጋግሩ። እኔ ችግር የለብኝም። የገባኝ አንድ ነገር ነው። እስኪ አሜን። የገባኝ እውነት ባለበት ላይ አርነት ይኖራል። አሁን እዚህ ጋር እግዚአብሔር የጴንጤ ችግር የለበትም። የኦርቶዶክስ እግዚአብሔር የልጁ መልክ ነው በሰው ውስጥ የሚፈልገው፣ ልጁን የሚያምን። እስኪ አሜን ትላላችሁ። አዎ እንደናንተ ብዙ የሚያሩ ደቀ መዛሙርቶች ነበሩ። አላመኑትም፣ አስቸገሩት። አሕዛቦች መጥቶ አመኑት፣ ዳኑ። እስኪ አሜን። በቃ መጣ፣ አመነ፣ ዳነ። እስኪ አሜን። በቃ እኔ የሚፈልገው እሱ ነው። እስኪ አሜን። ኧረ አሜን በሉ። ክብር አምጡልኝ። እናንተ ካያችሁኝ ይልቅ ረጅም ዘመን ዓለምን ሳይ ቆይቶ መጥቶ ያየኝ እሱ ነው የእምነት ሰው። አጨብጭቡልኛ። እያያችሁ አለማመናችሁ ይገርመኛል። እያያችሁ አለማመናችሁ ይገርመኛል። ከእናንተ ይልቅ ክርስቶስን በትክክል አይቶታል። የዛሬ ሳምንት ክርስቶስን ሃሌሉያ የድንግል ልጅ የዓለም ብርሃን መሆኑን እየሰበኩ ነበር።
የዓለም ብርሃኑን አምኖ በራለት። አሜን። 30 ዓመትና 40 ዓመት በቤቱ ተቀምጠ ያውነ እንመን እስኪ እንመን። በጎናችሁ ያለው ሰው ይቅርታ አድርጉልኝ፣ ይቅርታ ይደረግልኝ። ስለዚህ ቃል ግን እንመነው። እንዲህ አይነት ህይወት ክርስቶስንም ያስቸግር ነበር፣ ያታገት ነበር። ስለዚህ ጌታ እስከ መቼ ከእናንተ ጋር እኖራለሁ? እናንተ ከእምነት የራቃችሁ ይላል። አላመኑትም። ከእሱ ጋር የኖሩ ተአምራት ያደረገ ያየ አላመኑትም። ስለዚህ ባካችሁ እኔ ልለምናችሁ ይሄ ጴንጤ የሚባል የለበሳችሁን ጋቢ አውልቁና ክርስቶስን ተከተሉ።
አሜን።
ክርስቶስን ተከተሉ።
አሜን።
አሜን ትላላችሁ?
አሜን።
አዎ፣ ክርስቶስ የህይወት እረኛ ነው። የነፍሳችሁ እረኛና ጠባቂ ሆነው ወደ ሆነው ወደ ክርስቶስ ዞር በሉ። አሜን። እስከ ለጌታ ክብር አምጡልኝ። ዛሬ ማለዳ ነበር ይሄን አባክሮ ይነግረኝ ነበር። ክብር ለጌታ ይሁን። እስኪ አሜን። እንደማናችን ሰው እንደ ሁላችንም ማታ ማታ እንተኛለን፣ በማለዳ እንነሳለን። ዛሬ እኔ አራፈድኩኝ። ኢየሱስ ጌታ ነው። እና በጆሮ ውስጥ earphone ከትቼ የዛሬ 15 ቀን በፊት ይሆናል ስለ ሞገስ እዚህ ቦታ ላይ አስተምሬ ነበርና እሱን እንደገና ከፍቼ ራሴ ያዳምጣለሁ። ከኔ የወጣውን አለማመኔ እየገረመኝ። የሚገርማችሁ ሌላ የሚናገረውን ባለማመናችሁ ችግር የለም። ራሳችሁ የተናገራችሁ ለምን አታምኑም? ራሳችን የምንለው ማመን አልቻለንም። ራሴ የተናገርኩትን አላመንኩም፣ ራሴን የወቀስኩኝ ለምን ብዬ እጠይቅ ነበር። ጌታ እያለኝ ታውቃላችሁ? እስኪ አሜን።
አሜን።
መሪህን በትክክል አድርገህ ያዝ። እስኪ አሜን።
አሜን።
በባህር ላይ የሚሄድ ሰው በታንኳ ውስጥ ተቀምጠው በትልቅ ባህር ላይ የሚሄድ ወደ ሐዋሳ ምናምን ሐይቅ ላይ ስትሄዱ የሚሄድ ሰው ታንኳ ሳይሆን ዋና ቁልፍ ነገር ያለው መቅዘፊያ የሚባል እንጨቱ ላይ ነው። እንጨቱ በእጁ ባይኖር ታንኳ አትሄድም፣ እሱም ይሰምጣል። እየሰማችሁ ነው። አቅጣጫ እየመራ የሚወስደው የሚቀዘፍበት ያግንዱ ነው። ያን እንጨት በትክክል ካልያዘ ችግር ውስጥ ይገባል። እናንተ የእግዚአብሔር መንግስት ለመውረስ ምንድን ነው መረጋገጫችሁ? ወንድም ምንድን ነው የእግዚአብሔር መንግስት ወራሽ ነኝ የዘላለም ሕይወት አለኝ የምትለው መረጋገጫው ምንድን ነው? በእጅ ያለው ምንድን ነው? እኔ እንግዲህ እየበሰለን ነው የምንሄደው። እስኪ አሜን። አጥንት የቆረጠምና ነው የምንሄደው። ሆ ያለን ሆይታ እየጨፈርነን መግፋት የለብንም። ለእያንዳንዳችን የተሰጠን መቅዘፊያ በትሩ እንጨቱ እምነት ነው። እስኪ አሜን። ስለዚህ ጌታ ኢየሱስ ክርስቶስን በዚህ ምድር ላይ ሲያስተምር አበክሮ ሲነገር እምነታቸው እንዳይሰረቅ፣ እምነታቸው እንዳይወሰድ፣ ዲያብሎስ እምነታቸውን ሊፈትን እንደሚጣጣር እስኪ አሜን፣ በማመን እንዲጸኑ አበክሮ ይመክራቸው ነበር። በማለዳ ጌታ ተናገረኝ፣ ያለህን አጽንተህ ያዝ። እስኪ አሜን። እስኪ አሜን ትላላችሁ። ያለህን ምን አድርግ? አጽንተህ ያዝ። ያላችሁ ብር አይደለም፣ ወርቅ አይደለም፣ ያላችሁ ክርስቶስ ነው። እስኪ አሜን ትላላችሁ። ያላችሁ የሃይማኖት ታፔላ አይደለም፣ ክርስቶስ ነው። አሜን ትላላችሁ። እስቲ ክርስቶስ አለኝ የምትሉ እሱን አጽንታችሁ ያዙ። Okay፣ እግዚአብሔር ለምንድን ነው የሚማራን ብትሉ ፍጻሜና ተስፋ ይሰጠን ዘንድ። አሜን። ሲጀመር ዓለምን ክደን፣ ኃጢአትን ክደን፣ ሰይጣንን ክደን ከአንድ አካል ጋር ቃል ኪዳን አድርገናል፣ ከክርስቶስ ጋር። ይህ የእምነታችን ጅማሬ ነው። ይሄ የእምነታችን ጅማሬ ወደ ፍጻሜ እንዲሄድ እግዚአብሔር ይመራናል። ክብር አምጡልኝ። ሃሌሉያ። ከይቅርታ ጋር ትንሽ ደግሞ መጣ ሙቀት እና ትንኪ ምን ላድርግ እንግዲህ ሰፊው ነው የሰፋ እንደዚህ ወጥሮኝ። ሃሌሉያ። ክብር ይገባዋል ለጌታ።
አንድ የያዛችሁትን ነገር ወደ ፍጻሜ እንድታመጡ እግዚአብሔር ይመራችኋል። እስኪ አሜን። እስቲ ጌታን የተቀበለ ሰው አሜን። ክብር አምጡ ለጌታ። ጌታን ስትቀበሉ በማወቅም ባለማወቅም የመጽሐፍ ቅዱስ ጭብጥ ሐሳብ ይኑርም አይኑር ሶስት ነገር ተናግራችኋል። ዓለምን፣ ሰይጣንን፣ ኃጢአትን ክጄአለሁ። ክርስቶስ የእግዚአብሔር ልጅ እንደሆነ አምኜ ተቀብያለሁ። ስምም በሕይወት መዝገብ ላይ ተጽፏል ብላችሁ አምናችኋል። ይሄ እምነት ነው አይደለም? አይደለም ወይ? ይህ እምነታችሁ ወደ ፍጻሜ እንዲሄድ ይመራችኋል። አሜን። ይህ እምነታችሁ ወደ ፍጻሜ እንዲሄድ እግዚአብሔር ይመራችኋል። እግዚአብሔር ይመራል ስል ከአልፋ ወደ ኦሜጋ ይመራችኋል። እስኪ አሜን ትላላችሁ። ከጅማሬ ወደ ፍጻሜ ይመራችኋል። እስቲ ዛሬ በሉ እስቲ እግዚአብሔር ከጅማሬ ወደ ፍጻሜ ይመራኛል። ክብር አምጡ ባካችሁ። ሶስተኛ፣ ለምንድን ነው እግዚአብሔር የሚመራን? ቃል ኪዳን ስለሰጠን ወይም ቃል ኪዳን ስለገባልን። ለምንድን ነው እግዚአብሔር የሚመራ? አያችሁ፣ ለምንድን ነው እግዚአብሔር አንተን የሚመራ? ወንድሜ ለምን እግዚአብሔር ሊመራ ተገደደ? አያችሁ፣ እንደሚመራ ቃል ስለገባልህ። ዮሐንስ ወንጌል ምዕራፍ 10 ቁጥር 3 እና 4 ስታዩ በጎቼ ድምፅን ይሰማሉ፣ እኔም ደግሞ አንድ መንጋ አድርጌ እመራቸዋለሁ። ቃል ስለገባልን። እስኪ አሜን። ቃል ኪዳን ስለገባልን ይመረናል። አራተኛ እና በጣም ላተኩር የሚፈልገው ለምንድን ነው እግዚአብሔር የሚመራን? ሊያስተምረንና ሊያሳድገን ይመረናል። ሊያስተምረንና ሊያሳድገን ይመረናል። እግዚአብሔር ሲመራ ያስተምራል፣ ያሳድጋል። በጣም በብዙ መንገድ የምትረዱ የእናንተ መረዳት ሊኖር ይችላል። የኔን መረዳት ብቻ ተቀብሎ አልልም። እግዚአብሔር በሶስት ዋና ዋና ነገር ርስቱን ያስተምራል። ከተስማማን የመጽሐፍ ቅዱስ ጭብጥ ሐሳብ ላስቀምጥላችሁ እችላለሁ። ከመጀመሪያው የኪዳን ሕዝብ ከሆነው ከብሉይ ኪዳን ጀምሮ እንደገና ወደ አዲስ ኪዳንም መጥቼ አሳያለሁ። እግዚአብሔር ሕዝቡን የሚያስተምርበት ሶስት ወዮች አሉ። አንደኛ ሕዝቡን በቃሉ ያስተምራል። እስቲ አሜን በለው። በምኑ ያስተምራል? በቃሉ ያስተምራል። እሺ፣ በቃሉ ያስተምራል ብለን ካለን ቃሉ እግዚአብሔር ቃል ሁለት አፍ በሁለት በኩል የተሰላ ሰይፍ ነው አይደለም? ነው አይደለም? ዕብራውያን ምዕራፍ 4:12 በሁለት ወገን የተሳለ ሰይፍ ነው አይደለም? እግዚአብሔር በቃሉ ያስተምራል ሲል በዚህ በኩል ይቆርጣል፣ በዚህ በኩል ደግሞ ያክማል ማለት ነው። አይደለም ወይ? አይደለም ወይ? ይገላልም ያድናልም ማለት ነው። እንስማማ ግደለም። ይቆርጣልም ያክማልም ማለት ነው አይደል? አይደለም ወይ? አይደለም ነቢይቱ አይደለም? አዎ። ባለፈው ሳምንት እዚህ ጋር በጣም እኔ ውስጤን የነካ ቃል ትናገረኝ ነበር። ሁላችን በእንባ እናለቅስ ነበር አይደለም? ቅድም ስትመራን የነበረው እህታችን ስታወራ በአንቺ ህይወት ላይ አንድ ክስተት የተከሰተ በ church ውስጥ እንደሆነ ነው ስትናገር የነበረችው። እስኪ አሜን። Okay፣ እኛ ስናስብ በ church ውስጥ ሟርት ይኖራል ብለን እንጠብቃለን? እንጠብቃለን ወይ? እንጠብቃለን? ይሄውላችሁ አሁን እዚህ ጋር ነው በጣም ስህተታችን። እንዴት ነው የማንጠብቀው? Church ዛሬ ፍጹም ናት ወይ? ወይ church እርሻ ናት አይደለችም? አሜን። እስኪ አሜን። Okay፣ አሁን በምድር ላይ ያለችን ቤተክርስቲያንና የኖህን መርከብ እናያይዘው። የኖህ መርከብ 180 ቀን በባህር ላይ ኑራለች፣ በትኩሳት ላይ። እስኪ አሜን። አሁን church በትኩሳት ላይ እና ያለችው። አሜን። ይህች ዓለም ለጥፋት ታጭታለች። ጥፋት እየገነፈለባት ነው። Church አሁን በከፍታ ላይ ነው ያለችው፣ በአራራት ተራሮች ላይ መርከብ ናት። እስኪ አሜን። እናንተ አታውቁም እንጂ በእግዚአብሔር እውቀት አሁን እናንተ ያላችሁ እሳት ላይ ከተጣዳው ድስት በላይ ናችሁ። Praise God። እሳት ላይ ከተጣዳው ድስት በላይ ናችሁ፣ ከክዳኑ በላይ።
የኖህ መርከብ በአራራት ተራሮች አናት ላይ ናት። እስኪ አሜን። እንደ ቤተ ክርስቲያን ወሰዷት። በዛች መርከብ ውስጥ እባብ አለ የለም? ተኩላ አለ የለም? ግንጥ አለ የለም? እሺ አንበሳ አለስ? ነብርሳ? ዝንጀሮሳ? እሺ እንቁራሪት አለች የለችም? እሺ እንሽላሊትስ? ሁሉም አሉ አይደል? እና ታዲያ ኖህ አይ ግንጥ አለ እዚህ መኖር አልፈልግም፣ እንሽላሊት አለች፣ አንበሳ አለ፣ እኔ መኖር አልፈልግም ብሎ የመርከቢቷን በር ከፍቶ ቢወጣ ውጭ ምን የሚጠብቀው ይመስላችኋል? ምን ይጠብቃል? ምን አይነት ሞት? የጥፋት ውሃ፣ የዛ ትኩሳት ሞት። ስለዚህ የጥፋት ውሃ በምድር ላይ እስኪበርድ ድረስ ኖህ ወደደም ጠላ ታግሰው 180 ቀን ማህበራዊ ኑሮ ከግንጥ ጋር ከአንበሳው ጋር ከተኩላ ጋር ኖረ። Church ውስጥ ስትኖር ወደደም ጠላ ከግንጡ ጋር ከተኩላ ጋር ትኖራላችሁ። በ church ውስጥ ሟርተኛም አለ፣ አስማተኛም አለ። እና ባይሆን ኖሮ ምን ሊያደርግ መጥቶ እዚህ ጋር አጋንንት ይጮሃል? ምን ሊያደርግ ይመጣል እዚህ? ኧረ አጨብጭብልኛ እስቲ። ባለፈው ሳምንት የነበራችሁ እሺ፣ ይሄ ምንድን ነው? 66 666 ነው አላችሁት። ኢኖማኒቲ ነው ምንድን ነው የምትሉት? የሚል መንፈስ እዚህ ጋር አንዱን እጁን እንዲህ አንዱ እንዲህ አንዱ እንዲህ ያለ ይጮህ ይወጣ ነበር። እና ምን ሊያደርግ እዚህ መጣ? አጨብጭቡልኝ እባካችሁ እስቲ። ምን ማለት ነው ይሄ? ለምን እዛ ሜዳ ላይ አልጨፈረም? ለምን እዚህ መጣ? Church ማለት ቤተ ክርስቲያን ማለት የጽድቅ ልጆች ፍጹም ጻድቅ ሆኖ እንዲቆይ የሚሞረዱባት የሚፈጩባት ተጋግሮ ጥሩ እንጀራ እንዲሆን ሸከራ እንዳይሆን የሚፈጩባት ወረዳ ናት። አጨብጭቡልኛ። ስለዚህ church ን የጣላችሁ አትበንኑ። እባካችሁ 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 እስኪ አሜን በላ። አንዳንድ ሰዎች comfort አልሰጣቸውም። እንስማማ፣ እውነት አልሰጣቸውም፣ በእውነት አልሰጣቸውም። ይስጣችሁ ዛሬ። Church ወፍጮ ናት፣ ትፈጫለች፣ ትጋግራለች፣ አብስላ ለንጉሱ ታቀርባለች። Church ሙቀጫ ናት። እኔ ድሮ የዛሬ 30 ዓመት እዛም እዛም እየሮጥኩ ፌንጣ እየሆንኩ ሳስቸግራቸው አንተ ፌንጣ አትሁን ሰው ሁንልን ብሎ እኔ ያደጉባት church ደቡብ ምዕራብ ላይ መሪዎች ነበሩ። ሰባት መሪዎች ናቸው። ሰባቱም ሰባት ባህሪ ያላቸው፣ አንዳንዱ ወፍጮ ነው፣ አንዱ ሙቀጫ ነው፣ አንዱ ማጭድ ነው፣ አንዱ ምጣድ ነው፣ አንዱ እሳት ነው፣ አንዱ አከምበለው አብስሎኝ ለእግዚአብሔር የሚያበቃው። እንደ ፌንጣ እየዘለልኩ ሳስቸግር ያዙኝና 2 ዓመት ወዴትም ወዴትም እንዳትገባልኝ። አንደኛው ወጣው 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 ገለባ በገለባ አድርገው ለወንፊት ሰጠኝ። አንደኛው ሽማግሌ ወንፊት ነው። አበጥረው አበጥረው ገለባ ለብቻ ስንዴው ለብቻ አድርገው ለወፍጮ ሰጠኝ። ሶስተኛ ሽማግሌ ወፍጮ ነው። እሱ ሲፈጨኝ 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 አደቆኝ ለመቦኪያ ሰጠኝ። መቦኪያ አቦከኝ አቦከኝ አሸኝ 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 እና እርሾ ጨምረው ለምጣድ ሰጠኝ። ምጣድ ደግሞ ሲያሽከረክረኝ ሲያሽከረክረኝ ለአካምበሎ ሰጠኝ። አካምበሎ ከላይ፣ ምጣድ ከታች፣ ከታች እሳት፣ ከላይ አካምበሎ። ታፍኜ በሰልኩልህና ዛሬ የእግዚአብሔር ቃል ያካፈልኩልህ እና ከየት አመጣው ታዲያ? እሺ ከየት አመጣው? ይሄን መገለጥ ከየት አመጣው? እስቲ ከየት አመጣ ትላለህ? 380 ቤተክርስቲያን በኢትዮጵያ ምድር መትከል ከየት አመጣ? እስቲ ከየት አመጣ? ይሄ ሰው ስለተሰራ ነው። ተሰሩ እስቲ ቁጭ ብላችሁ ተሰራ። ከነገለባ እግዚአብሔር አይቀበልህም። እስኪ አሜን። እንኳን እግዚአብሔር ስንዴ ቢታመጣ እኔ አሽቼ ነው የሚበላ። ሳላሸ ዝን ከነገለባው ጎሮሮ ውስጥ ብትገባስ? እቴ ባለፈው ጎሮሮ ውስጥ እንጀራ እንጨት ገባለች። ሲጀመር ምን ልታርጊ አንቺ ከነ እንጨቱ በላሽ እኮ። ምን አይነት ነገር ነው እሱ? ምን ልታርጊ ከነ እንጨቱ ጎረሽ አንቺ አታይም? አጨብጭቡልኝ እባካችሁ። አይ ምላችሁ የኛ ህይወት ለትምህርት ነው። ስንወድቅም ለትምህርት ነው፣ ስንነሳም ለትምህርት ነው፣ ስናጠፋም በእኛ እንድትመሩ ለእናንተ እኛ blackboard ሆነን ቀርበናል። ጻፉብን። አሜን። እስኪ አሜን በሉ። ክብር አምጡ። ኢየሱስ ጌታ ነው። ደስ ይላል ግን አዎ አንዳንድ ክንፎች እያመመ ነው የሚነቀለው። እግዚአብሔር ሊያስተምር ሲፈልግ በባል ያስተምርሻል፣ በሚስት ያስተምርሻል። እግዚአብሔር ሲመራ ያስተምራል። እስኪ አሜን። አዎ የዘንድሮ ጴንጤ የተባሉ ሃይማኖተኞች እግዚአብሔር በመከራ አይቀጣም ይላል። ኧረ እባክህ ጳውሎስን ጠይቀዋ። ኧረ ሂድና ጳውሎስን ጠይቅ። እግዚአብሔር በመከራ ባይቀጣው ምን ላደርግ መከራ መከራ ይላል። ሐሰትና የሐሰተኛ ዋሻዎች እግዚአብሔር ይገልብጣቸው። እግዚአብሔር ሲያስተምር አሳምረው በእሳት እየለበለበ፣ እስኪ አሜን፣ በእሳት እየለበለበ ያወጣዋል። አሜን በላ እስኪ አሜን በላ። እግዚአብሔር በበሽታ እኔን አያስተምርም። ኧረ አልክ እንዴ? ለምንድን ነው 3 ጊዜ ጸለይኩኝ ይሄ ካንተ አይሄድም ባልዛቻለሁ የተባለው ጳውሎስ ምን ስለሆነ ነው? አንተ ከጳውሎስ ምን ትበልጣለህ? ከክርስቶስ በምንድን ነው የምትበልጠው? ክርስቶስ መለኮቱ ነው። ከተገረፈ የደዌ ሰው ከሆነ አንተ ማነህ? ስጀምር እንዲህ ብሎ የሚሰብኩ ራሳቸው ሌሊቱን አሳር እየበሉ ነው የሚያድሩ። ሌሊታቸውን አሳር እየበሉ ያድሩ እዚህ መድረክ ላይ ግብዝ ይሆኑብናል። ኧረ አሜን በሉልኝ። እሱ ነገር አይቀጥልም ከዚህ በኋላ። የበራላቸው እግዚአብሔር ልጆች ወጥተዋል። አዎ እግዚአብሔር አሳምሮ ልጆችን በመከራ ያስተምራል። የምንቀበለው ከመከራው ጭምር ነው። ጳውሎስ ሲናገር ልጄ ሆይ መከራዬንም ተቀበል። ምንን ተቀበል? በቃ። ስለዚህ ነው ስር የሌለው ገለባ የሆነ ቅርንጫፍ ብቻ ፈጥረን ጠዋት ሽሮ ሲያጣ ስፍራ የሚለቅ church የሚቀየር፣ ለምን እኔን ነው የሰበከኝ ብለው ስፍራ የሚለቁ ስር የሌላቸው ደመና የሌላቸው sorry ዝናብ የሌላቸው ደመና እየፈጠር ነው። ለዚህ ነው ያለፉት የእምነት አባቶች መከራ ለነሱ ክብራቸው ነበር። እስኪ አሜን። አዎ እንዲህ አለ ጳውሎስ አንደኛ ቆሮንቶስ ምዕራፍ 4 አውጡ ቁጥር 8 እናውጡና እግዚአብሔር ያስተምራል። እስኪ አሜን። እግዚአብሔር ሲመራ ያስተምራል። በመንፈስ ስትመራ መለኮታዊ ምሪት ወደ አንተ ሲመጣ የመጀመሪያ ቁጥር አንድ ወደ ምድረ በዳ ነው የምትሄደው። መጽሐፍ ሲናገር ክርስቶስ በዮሐንስ እጅ ተጠመቀ፣ በመንፈስ ተመርተው ወደ ምድረ በዳ ሄደ። ምን ሊያደርግ? ሊደሰት፣ ንጉስ ሊሆን ነው ሄደው ወይስ በዲያብሎስ ሊፈተን? በዲያብሎስ ሊፈተን። እግዚአብሔር ሲመራ ያስተምራል፣ ይፈትናል። በል እስቲ በጎን ያለው ሰው ጨበጥ አድርጊትና እንዴ ታዲያ ለምን እስከ ዛሬ ጮኋል? ለምን ሰማይ አልገባም? መከራ የለም ቢባል ለምን ታልፋለህ በመከራ? አራጫችሁልኝ። አዎ መከራ ማለት የህይወታችን ውበት በእግዚአብሔር ፊት እንዲደምቅ የሚያደርግ መንፈሳዊ system ነው። እሺ አንደኛ ቆሮንቶስ ምዕራፍ 4 አውጣችሁ ቁጥር 8 ጀምሮ ማን ያነብልኝ? ለምንድን ነው ይሄ ሰው እንደዚህ የሚለፈልፈው? ምን አገጠመው? እሺ እስቲ ነቢዩ አወጣሽ አልኝ አወጥተሻል? እሺ okay። ማን እሺ የእግዚአብሔር ሰው አንብብልኝ።
አንደኛ ቆሮንቶስ ምዕራፍ 4 ቁጥር 8። አሁን ጠግባችኋል፣
አሁን ጠግባችኋል፣
አሁንስ ባለጠጎች ሆናችኋል፣
አሁንስ ባለጠጋዎች ሆናችኋል፣
ያለ እኛ ነግሳችኋል።
ያለኛ ነግሳችኋል፣
እኛ ደግሞ ከእናንተ ጋር እንድንነግስ
እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር።
ብትነግሱ መልካም ይሆን ነበር።
እሺ ቀጥል ቀጥል።
ለዓለም ለመላእክትም ለሰዎችም መጫወቻ ሆነናልና
እሺ ለዓለም ለመላእክትም ለሰዎችም መጫወቻ ሆነናል። እሺ
እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛል።
እግዚአብሔር እኛን ሐዋርያቶቹን አያችሁ፣ ሐዋርያቶችን አንደኛ ያደረገው አንዳንዶችን ሐዋርያት ይላል አይደል? አንደኛ ያደረጋቸውን እኛን አያችሁ፣ ከዓለም ከመላእክትም የመጨረሻ ሁነን የተፈረደብን ያደረገብን ይመስለናል። እሺ አንብብልን።
እኛ ስለ ክርስቶስ ሞኞች ነን፣
እኛ ስለ ክርስቶስ ሞኞች ነን፣
እናንተ ግን በክርስቶስ ልባሞች ናችሁ።
እናንተ ግን በክርስቶስ ልባሞች ናችሁ።
እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ።
እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ።
እናንተ የከበራችሁ ናችሁ፣
እናንተ የከበራችሁ ናችሁ፣ እኛ ግን የተዋረድን ነን።
እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስ እንራባለንና እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን።
ቀጥል።
በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን።
እሺ
እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናልና
ይኸውላችሁ እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ በኢየሱስ እሺ
እንደምወዳችሁ ልጆች አድርጌ ልገስጻችሁ እንጂ
እንደምወዳቸው ልጆች አድርገን ልገስጻችሁ እንጂ
ላሳፍራችሁ ይህን አልጽፍም።
ላሳፍራችሁ ይህን አልጽፍም። አጨብጭቡልኝ ለጌታ። ጌታ ያክብረው ይበላችሁ። ለመሆኑ ይሄን የተናገረ ያለ ሰው ሐዋርያ ነው አይደለም? ክርስቶስ ጠርቶታል አልጠራም? እና ታዲያ እናንተስ ዛሬ የተወለዳችሁ መከራ የለም በእኛ ዘመን ተሰቅለናል፣ ተከብረናል፣ ራብ የለም ያላችሁ እያለቃችሁ ያለው ለምንድን ነው? እግዚአብሔር የሚያስተምርበት መንገድ ሲመራ በመከራ ያስተምራል። እንሰማለን አንዳንድ እግዚአብሔር በመከራ ያስተምራል፣ በበሽታ ያስተምራል። እና ታዲያ ተፈውሳ ሰባኪ የራሱ እኮ ትልቅ ዶዬ ተሸክሞ እኮ ነው የሚያወራው። ለምን ጳውሎስን አትጠይቅም? እግዚአብሔር የሚወዳቸው እንደ ወርቅ እንዲነጠሩ በመከራ ያስተምራል። የአዲስ ኪዳን መጽሐፍ ነው። እዚህ ጋር ቅድም ይሄን መጽሐፍ እናምናለን ብላችሁ ቃል ገብታችሁልናል። ክብር ለጌታ ይሁን። እስኪ አሜን ትላላችሁ። ይህ ሰው ሐዋርያ ነው። የሐዋርያነት ማህተም አለው። ሌሎቹ ባለጸጋ ሆነዋል። ሌሎቹ ተደላድላል። እሱ ገና አሁንም ረብተኛ ነው። አሁንም ይረዛል። አሁንም ይጠማል። አሁንም ይንከራተታል። እግዚአብሔር የእኛን ሐዋርያቶችን የዓለም ጥራጊ የሁሉ ጉድፍ ያደረገን ይመስለናል አለ። ለምን ደስ የሚለው ወረድ ብላችሁ ብትሉ የክርስቶስ ሕይወት በእኛ እንዲገለጥ፣ ሕይወቱ ሞቱ በእኛ ሕይወቱ በእናንተ እንዲገለጥ ነው ይላል። እስኪ አሜን ትላላችሁ። ክርስትና በሉ እስቲ የክርስቶስን ሞት ዕለት ዕለት ተሸክመው መዞር ነው። ታዲያ እንዲህ ከሆነ ለምን መጣችሁ? ለምን መጣችሁ? የክርስቶስን ሞት ማትሸከሙ፣ የክርስቶስን መከራ ማትካፈሉ፣ የቀደሙትን ሐዋርያቶች መከራ ማትካፈሉ ከሆነ ለምን ወደዚህ መጣችሁ? ጦንቃይ አይሻላችሁም ወይ ነው? ዓለም አትሻላችሁም ወይ? እንደ ልባችሁ መኖር ትችላላችሁ። የእግዚአብሔር መንግስት ልውረስ ብላችሁ ከመጣችሁ ወደ እግዚአብሔር መንግስት የምታስገባ ደጅ ጠባብ፣ ሃሌሉያ፣ የሚገቡባትም ጥቂቶች ናቸው። አጨብጭቡልኛ። አዎ፣ ለምንድን ነው እግዚአብሔር በመከራ የሚያስተምረን? ወርቅ እንድትሆን። አጨብጭቡልኝ። ደስ የሚል ደስ የሚለኝ በቃ ታዲያ እኔ መልስ እና ታዲያ ለምንድን ነው እንደዚህ የምታሳቀኝ? እስኪ አሜን። እጮሃለሁ፣ ጸልያለሁ። ከዓለም ጥግ እስከ ጥግ፣ ከፀሐይ መውጫ እስከ መግቢያ በርናባስ የተባለው ሰው አገልጋይ አገልግሎት የማያውቅ ፍጥረት የለም። በዩቱብ፣ በኢንተርኔት፣ በመንፈሳዊ ሚዲያ፣ በአካል በስልክ የማያውቅ የለም። በርናባስ ከሚባል አፍ ቃል ሲወጣ ባለቤት ሆኑ፣ ባለመኪና ሆኑ፣ ሀብታም ሆኑ፣ ከደዌ ነፃ ሆኑ፣ ዓይናቸው በራ፣ ነገራቸው ሆነ፣ ሙታንም ተነሱ፣ ከሙታን ተነስተው እንደገና ወለዱ፣ ሰው ሆኑ። Really ነው የምነግራችሁ። በርናባስ እስካሁን ድረስ የሰው ኩሽና ወደ ኩሽና እየሮጠ መከራ እያየ ነው። ለመሆኑ በርናባስ የሚባል ሰው የሚያምነው አንተ ነህ ወይስ ይቷል? ይህ ሰው ብዬ ዛሬ ማለዳ ጠየኩኝ። ስጠይቅ አንተ መደብ ነው ወይስ ወርቅን መሆን የምትፈልገው አልኩኝ አለኝ። እኔ ወርቅ ነው አልኩኝ። እንዲህ ወርቅ መሆን ከፈለግ ገናም እሳት አለ አለኝ። ኧረ አጨብጭቡልኝ እንዴ! ልኬን በልኬ መለሰልኝ። ወርቅ ነው መደብ ነው መሆን የምትፈልገው አለኝ። ኧረ ጌታ እኔ ወርቅ ከሆንክማ ገና እሳት አለ አለኝ። ገና መከራው ይቀጥላል አለኝ። ፈተናው ይቀጥላል አለኝ። አሜን በላ አሜን በላ። በቃ አዎ፣ እቺ ስብከት ኢትዮጵያ ምድር ላይ አስቸጋሪ ናት። እኔ ግን እሰብካታለሁ። ኧረ አሜን በላ። በቃ ልኬን ተናግሮኛል። እኔ ተናገረኝ ነው የምናገረው። እኔ እሰብካታለሁ። የሚገርማችሁ ነገር አይደንቃችሁም እናንተ? የሄደች ነፍስ እኮ ተመለሽ ተብላ በበርናባስ አንደበት መታለች እኮ። አልሰማችሁም? እንደ በየቦታ አላያችሁም? እንደ የተዘጉ ዓይኖች ተከፈት ተብሎ በርናባስ አንደበት ተከፍቷል እኮ። የተዘጉ ጆሮች ተከፍቷል እኮ። በርናባስ ከየረር እስከ መገናኛ የሚያመጣውን ታክሲ አጥተው እግዚአብሔር ወይ ተወከኝ ይላል። እግዚአብሔር ይመጣና አንተ ዝም በል፣ መደብ ነው ወይስ ወርቅ ነው መሆን የምትፈልገው? ወርቅ ምርጫዬ ነው። ወርቅ ከሆንክ ትነጠራለህ ገና። አሜን በላ። እሺ፣ የእግዚአብሔር መንግስት መውረስ እፈልጋለሁ የሚል ሰው ወንድሜ፣ እግዚአብሔር መንግስት ውስጥ መደብ የሚባል ነገር የለም። ወርቅ ነው ያለው። ስለዚህ ትነጠራለህ፣ እሳት ውስጥ ትገባለህ፣ ትቀልጣለህ። ሃሌሉያ! በቃ በቃ በቃ። ኧረ አሜን በሉልኝ። አዎ አንተ ወንድ ነህ። ያልበሰለው ሽሮ አምጥታ በፊት ብታስቀምጥ ገበታን አንስተህ አናቷ ላይ ነው የምትጥለው። ምስትነቷን ትክዳለህ። ታዲያ እግዚአብሔር ኧረ አሜን በሉልኝ። ክርስቶስ ያልበሰለውን ጥሬ አምጥቶ ቢያቀርብ እግዚአብሔር የሚቀበል ይመስላል? ስለዚህ ክርስቶስ ያስተምራል። አሜን። በእሳት ውስጥ ያሳልፋል። አዎ። ስለዚህ አመስግነው፣ እስቲ አመስግነው በል በጎናችሁ ያለው ክብር አምጡልኝ። ሊያስተምርህ ሊያሳድግህ ይመራል። እያስተመረ ነው የሚመራው። እያስተመረ በእሳት ውስጥ በወላፈን ውስጥ በሞት መካከል፣ ሃሌሉያ፣ በሞትና በህይወት መካከል ያስከደ። እስኪ አሜን ትላለህ ወይ? ወደ ሲኦል ያወረደ ከሲኦል ያወጣ ይመራሃል። አትፍራ፣ ኧረ አትፍራ በል እስቲ እባካችሁ። ብዙዎቻችሁ ኪሎ ቀንሳችኋል ዛሬ። ግድ የለም ኪሎ አትቀንሱ፣ በኋላ ትጨምራላችሁ። ይህ መንገዳችን ነው። ይሄ ነው የተማርነው። እንደዚህ ነው ያደግነው። ክርስቶስ እንደዚህ ነው ያለፈው። አባቶቻችን እንደዚህ ነው ያለፈው። ስለዚህ መከራ በመከራ ጎዳና ማለፍ የህይወት ውበት ነው። በመከራ ጎዳና ማለፍ በል እስቲ የህይወት ውበት ነው። በመጨረሻው ቀን በል እስቲ እንደ ወርቅ ትደምቃለህ፣ ትከብራለህ። ስለዚህ ዛሬ በምታየው ነገር አትደንግጥ። እግዚአብሔር እየመራ ነው፣ አሳልፎ አይሰጥም። ክብር አምጡልኝ ባካችሁ። Okay እሺ፣ ሁለት አይነት መለኮታዊ ምሪቶች አሉ። እግዚአብሔር ህዝቡን ሲመራ የነበረበት አቅጣጫዎች አሉ። ቶሎ ቶሎ ብዬ በብሉይ ኪዳን ወደ አዲስ ኪዳን ከማምጣታችን በፊት በብሉይ ኪዳን የነበሩትን አባቶችን እግዚአብሔር ይመራቸው የነበረው መንፈሳዊ አመራር አለ፣ መለኮታዊ ምሪቶች አሉ። እስኪ አሜን። የብሉይ ኪዳን መለኮታዊ ምሪት ብላችሁ መውሰድ ትችላላችሁ። የኪዳን ህዝቡን ወደ ተባለላቸው ተስፋ ለማምጣት እግዚአብሔር በእሳት አምድና በደመና አምድ ይመራቸው ነበር። ሃሌሉያ። ዘኍልቍ ምዕራፍ 9 ቁጥር 21 እስከ 23 መውሰድ ትችላላችሁ። ነህምያ ምዕራፍ 9 ቁጥር 12ን ማየት ትችላላችሁ። ይህ ምሪት ከነዓን ሲገቡ ቆሟል። ሃሌሉያ። እስከ ከነዓን ነበር በእሳት አምድ በመላእክቶች ይመራቸው የነበረው ወደ ተስፋ ምድር እስኪያገባቸው ድረስ ነው። ከነዓን ከገባ በኋላ ያ መለኮታዊ ምሪት ቆሟል። ሁለተኛ በኡሪምና በቱሚም ይመራቸው ነበር። ዘጸአት ምዕራፍ 28 ቁጥር 30 ማየት ትችላላችሁ። ይሄ ኡሪምና ቱሚም የሚባል ይህ ዕቃ የእግዚአብሔር ፈቃድ መጠየቂያ ነው። በካህናቶች በደረት ኪሳቸው ላይ ይቀመጣል።
መሄድ ወደሚፈልገው አቅጣጫ ሲነሱ ያ ኡሪም ምልክት ይሰጣቸዋል። ብልጭ ድርግም የሚባል off on ምልክት ይሰጣል። በዛ የእግዚአብሔር ፈቃድ ይረዱ ነበር። አሁን ግን በአዲስ ኪዳን እንደዚህ አይደለም። ሶስተኛ በነቢያት ይመራቸው ነበር። ነቢያት የእግዚአብሔር ቋንቋ የሚናገሩ ናቸው። በጣም ብዙ ጥቅሶች አሉ። አንደኛ ነገሥት ምዕራፍ 19 ቁጥር 1 እስከ 19 ያለውን ማየት ትችላላችሁ። በጣም ሰፊ ነው። አሰቡ። በነቢያት ይመራቸው ነበር። በተለይ ሆሴዕ ላይ በነቢያት መራቸው፣ በነቢያት መራቸው፣ በነቢያት መሯችሁ፣ በነቢያት ጠበቅኳችሁ ይላል። በብሉይ ኪዳን በነቢያት ይመራችሁ ነበር። አሁን በአዲስ ኪዳን እናንተ ልጆች ናችሁ፣ በነቢያት አይደለም የምትማሩ። የአዲስ ኪዳን ነቢያት አዲስ ነገር አይመጡላችሁም። በውስጣችሁ ያለን ነገር መረጋገጫ ይሰጣል እንጂ። እስኪ አሜን፣ እስኪ አሜን። አንተ የራስህ ልጅ ነህ። ራሱ በልጁ ነው የሚመራህ እግዚአብሔር፣ በነቢያት አይደለም የሚመራ። ለጌታ ክብር አምጣልኝ እባክህ እስኪ። ሃሌሉያ። አራተኛ በብሉይ ኪዳን በሕልማቸው ይመራቸው ነበር። ይሄን ዘፍጥረት ምዕራፍ 28 ቁጥር 10 ጀምራችሁ ብዙዎች የብሉይ ኪዳን አባቶችን እግዚአብሔር በሕልማቸው የተገለጠ ይመራ ነበር። ይሄ በሕልም ምሪት በአዲስ ኪዳንም ዘልቆ ገብቷል። በኋላ እንመጣበታለን። ክብር ለጌታ ይሁን። አምስተኛ በማላሚት ይመራቸው ነበር። ማላሚት ማለት ይሄ በምን ቋንቋ እንትኑ አማርኛው እኔ ጋር ከባድ ነው። ይሄ መገዘዝ ወይም መግዘዝ ምንድን ነው አማርኛ? ማላሚት ማለት ይሆናል ወይስ አይሆንም፣ የሆነ ነገር አይታችሁ የምትለው ማለት ነው። ይሄ መሳፍንት 6 ላይ ነው የምታዩ። ጌዶንን በማላሚት መርቷል። አንተ ከሆንክ እስኪ እገዘታለሁ በዚህ በቁርበት ላይ ብቻ ጥል ከመጣ ጥል አምጣለ ሆነ። እንደገና ደግሞ ከቁርበት አልፎ እሺ ቁርበት ቀርቶ በሜዳ ሁሉ ጥል ይምጣ፣ ቁርበተ ደረቅ ትሆናለህ። ይሄ መላምት ነው። አንተን በመላምት አይመራም። አባት እንዴት ልጁ በመላምት ይመራል? ኧረ አሜን በል፣ ኧረ አሜን በልልኝ። በቃ አሁን አባት ነው ያለ፣ በመላምት አይመራህም። እግዚአብሔር ለኛ መላምት የለውም። Clear የሆነው እውነት ነው ያለው። እስኪ አሜን ትላላችሁ? ክብር አምጡ ለጌታ። ዘፍጥረት ምዕራፍ 24 ቁጥር 47 እስከ 49 ታያላችሁ። የአብርሃም ሎሌ ይህን መላምት ምሪት ተጠቅመዋል። እስኪ እኔ እጄ ውሃ አጣጭ ስል ለኔና ለግማሌ ውሃ የምታመጣ ቆንጆ እሷ ለጌታ ልጅ ሚስት ትሆናለች። መላምት ነው። እኛ እንደዚህ በመላምት አንሄድም። አጨብጭቡልኝ ባካችሁ። ይሄ መላምት ነው። ይሄ ነው አሁን ይሄን ማላሚታዊ አካሄድ ከዘር ኖርስና ከነ አብርሃም የነበረው መላምት ይመጣና አሁን ወደ አብ በሙላት ገብተን መላምት ትጠብቃለህ። እስኪ አሜን። ሁሉ በክርስቶስ ተሰርቶልሃል። በኋላ እንመጣለን። ሲመጣ ይሄን ጣራ ትበጥሳለች። እባካችሁ ለሰው ጣራ ተራርታችሁ እስኪ አሜን። መንፈሱ ሲመጣ ይሄን በጥሳችሁ እንዳትሄዱ። እስኪ አሜን ትላላችሁ። ክብር አምጡ ለጌታ። የአብርሃም ሎሌ ማላሚታዊ አመራር ነው የተጠበቀ። እኔ ውሃ አጠጭኝ ስላት መታ ለኔ ውሃ ጠጥታ ደግሞ ለግማሌ ውሃ የምትቀዳ ቆንጆ እሷ ለጌታዬ ሚስት ሆናለች። ማላሚት ነው፣ ግን እግዚአብሔር እንደ እምነታቸው በዛ ገብቶ መራቸው። ሃሌሉያ። በዛ ውስጥ እግዚአብሔር ገብቶ መርቷቸዋል። አሜን። እስከ ክብር ይገባዋል። ሁለት ሰዎች አሉ ዛሬ በህይወታችሁ እግዚአብሔር ከ10 እና ከ7 ዓመት በላይ በህይወታችሁ ላይ ተጭነው ለነፍሳቸው እረፍት የከለከሉ ድንጋዮች እየተንከባለሉ ነው። አሜን። በኋላ እንገናኛለን። እየተንከባለሉ ነው። እግዚአብሔር ለሁለት ሰዎች የማዳን እጁን እየዘረጋ እያየው ነው። ክብር አምጡ ለጌታ። አዎ ኢየሱስ ጌታ ነው። ስድስተኛ በመልአክ ይመራቸው ነበር። መላእክቱን የላከ ይመራቸው ነበር። በእያንዳንዱ ሂደታቸው ውስጥ መላእክት እየመጣ መልእክት ይሰጣቸው ነበር። ክብር ለጌታ ይሁን። ለምንድን ነው እግዚአብሔር በመላእክትም በእነዚህ ሁሉ የሚመራቸው? ምክንያቱም በብሉይ ኪዳን እግዚአብሔር በሰው ውስጥ አይኖርም። ከውጭ ሆኖ ሰዎችን ይመራል። አሜን። በብሉይ ኪዳን እግዚአብሔር በሰዎች ውስጥ አይቀመጥም። ነቢያቶችም ይሁኑ ካህናቶችም ይሁኑ የተቀደሱም ይሁኑ እግዚአብሔር አያድርባቸውም። ምክንያቱም ኃጢአት በሰው ሁሉ ላይ ነግሰው ስለነበር ኃጢአት ገና ዋጋውን ስላልተቀበለ እግዚአብሔር ከውጭ ነው ሰዎችን ይመራ ነበር። በአዲስ ኪዳን ግን በአንተ ውስጥ ነው የሚመራ። ክብራም ተባካችሁ። ሃሌሉያ ሃሌሉያ። እሺ፣ በአዲስ ኪዳን መለኮታዊ ምሪት ወይም እግዚአብሔር ሲመራ፣ የአዲስ ኪዳን ልጆቹን እግዚአብሔር ሲመራ፣ okay፣ በአዲስ ኪዳን እናንተ የእግዚአብሔር ፍጥረቶች አይደላችሁም። እናንተ የእግዚአብሔር ልጆች ናችሁ። እዚህ ጋር እንስማማለን። እናንተ የእግዚአብሔር ልጆች ናችሁ ወይስ ፍጥረቱ ናችሁ? ፍጥረት ነን ካላችሁ ከውሻ ጋር አንድ ነው እድል ፋንታችሁ፣ ከድመት ጋር አንድ ነው እድል ፋንታችሁ። እናንተ ልጆች ናችሁ፣ ፍጥረት አይደላችሁ። እግዚአብሔር በእውነት ቃል አስቦ ወለደ። እስኪ አሜን። እሺ፣ ወለደ ወይስ ፈጠረ? እሺ፣ ወለደ ማለትና ፈጠረ የሚለውን ሁለቱን አስታይ። ይሄ ተፈጠረ፣ ተወለደ፣ ተፈጠረ። ተፈጠርኩ ካል ያንተ ዋጋና ይሄ ዋጋ አንድ ነው። ተወለድኩ ካል ልክ ከአባቴ ዲኤንኤውን ደሙን መንፈሱን ተካፍሎ ወጣ ማለት ነው። ሃሌሉያ። ስለዚህ አንተ ልጅ ነህ። እስቲ ልጅ ነኝ በሉ እስቲ። አሁን መላእክቶች እዚህ ጋር መጥተው ደም ምርመራ ቢያደርገው ያንተ ደምና የእግዚአብሔር ደም አንድ ናቸው። አልገባችሁም ማለት? Wow! አሁን መላእክቶች መጥተው ይመረምራሉ። በመጨረሻ ቀጥም ሲመጡ ልክ የደም ምርመራ ነው የሚጀምረው። ዲኤንኤ ነው የሚመረምረው። ልክ ስትመረመር የእግዚአብሔር ደምና የአንተ ደም አንድ ይሆናል። ስለዚህ ምን ተብለህ ትጠራለህ? ልጅ ተብለህ ትጠራለህ። ልጅ ከሆንክ ደግሞ ወራሽ ነህ። የማን ወራሽ? የማን ወራሽ? የመላክ አይደለም። የመላክ አይደለም። የማን ወራሽ ነህ? እሺ፣ አንድ ጥያቄ ልጠይቅ። የአብርሃም ወራሽ ነህ ወይስ የእግዚአብሔር? አጨብጭቡልኝ ለራሳችሁ። የእግዚአብሔር ወራሽ ይሄ የመጣው ከዘር ነው። ዘር ነው shift የተደረገው። ዲኤንኤ ነው የሚናገረው። እስኪ አሜን ትላላችሁ? ታዲያ ልጅ ከሆንክ ያንተ ኑሮ የልጅነት ስልጣን ነው ወይስ የኪዳን ነው? ታዲያ ብዙ ጊዜ ኑሮ የኪዳን ነው ብለህ ትዘምራለህ። ተሳስተሃል እኮ። ኪዳን የሚደረገው በሁለቱ ተቃራኒ ሰዎች መካከል የሚገባ ስምምነት ነው አይደለም? ታስተካክሉኛላችሁ ከተሳሳትኩኝ። ኪዳን ማለት ሁለቱ ተቃራኒዎች ለመኖር አብሮ ለመስራት አብሮ ስምምነት ሲያደርግ ነው። ለምሳሌ ኤርትራና ኢትዮጵያ አብሮ በጋራ ለማደግ ስምምነት አድርጉ። ኪዳን ነው አይደለም? ኪዳን ነው አይደለም? እሺ፣ አሁን ኤርትራ የኢትዮጵያ ልጅ ነው የምትባለው ወይስ ከኢትዮጵያ ጋር ስምምነት ያላት? በቃ ይሄ ነው። Okay፣ አጭርና ግልጽ የሆነው ነገር እዚህ ጋር ቀጭን የሆነች ቀለበት አለች። ከዚህ እቺ ቀጭን እቺ በእኛ all አፍሪካ ወይም all ዓለም ላይ ስታይ እቺ ቀጭን ቀለበት የምን ምልክት ናት? የኪዳን ምልክት ናት። ለምሳሌ ሁለቱ በጾታም በጎሳም የተለያዩ ሰዎች፣ በጾታም በጎሳም፣ ለምሳሌ እዚህ እኔ ጣት ላይ አለች። ከእኔና በሚስቴ መካከል አብሮ የመኖር ስምምነት ኪዳን ናት። ሚስቴ በጎሳ ከፋ ናት። ሰምታችሁ ካውቃችሁ ከፋ የሚባል ደቡብ ውስጥ ካለው አንዱ ጎሳ ነው። በጾታ ሴት ናት። Praise God። እሺ፣ እኔ በጎሳዬ ቤንች የሚባል፣ ቤንች ማለት የሚቀመጥበት ወንበር ማለት ነው። ብሔር ነው፣ ጎሳ ነው። እስኪ አሜን። እሱን ቀይሩ ብያቸዋለሁ። ይሄ ወንበር ያመለክታል ብያቸዋለሁ። እንዲህ ብሎ ነው እንደሱ ቤንች ስሉ ቤንች ማለት እኮ የሚቀመጥበት ነው ይላል። እኔ አላውቅማ። እስኪ አሜን። እኔ በጎሳዬ ቤንች ከሚባል ጎሳ ነው የተገኘው። በጾታዬ ወንድ ነኝ። ሁለታችን ታየንና አብረን ለመኖር ፍቅር የሚባል ነገር ገብቶ እኔ እሷን አይቼ እንቅልፍ አጥቼ አደርኩ። እሷን እኔን አይቼ እንቅልፍ አጥታ አደረች። በቃ በቃ እንግዲህ ምን ይደረግ? ይሄ ነው። አሜን። ኧረ አሜን በላ። እኔ ሰላማዊ ሰው እየሰበኩት እንደ ጳውሎስ ነው የምኖረው። ሚስት የሚባል ነገር ለእኔ አያስፈልግም ያልኩኝ፣ የሰው ቀለበት እዚህ የከተትኩት ታስሬያለሁ ያልኩት ስዞር በ32 ዓመቴ እኮ ነው። የምትገርም ልጅ ለድንገት ሳይ ከዚህ እስከዚህ ተረተረች። ምን አይነት ሴት ናት? ምን አይነት ሰው ናት? በእናታችሁ ስፍራዬን አስለቀቀችኝ እኮ። አዎ እንደ ጳውሎስ ነው የምኖረው እንዴ እኔ ከዚህ በኋላ የምን ሴት ነው ያልኩኝ። በቃ ሲኖር የነበርኩኝ ሰው አንድ ቀን እኮ ነው ላገለግል እጄ ሳገለግል ወጥቼ ስወጣ ቁጭ ብላ የጓደኛውን ጸጉር እየሰራች በዓለም ላይ አንድ ሴት wow! አጨብጭቡ ልበካችሁ። ኤይ okay፣ ቀድሞ አይቼ አላቅም። ወደፊትም እንደሷ ማየት ሴት የለም። አንድ ሴት ትፈጠራለች። ትንሽ ልጅ የጓደኛውን ጸጉር የሰራች አይዋ ከዚህ እስከዚህ ተሰነጠቁ። In the name of Jesus ይሄ ምን አይነት ጉድ ነው አልኩኝ። በቃ እግሬ መሄድ አቃተ። ተያዝኩኝ፣ ያዘችኝ። አጨብጭቡላት እባካችሁ፣ ጀግና ነው። በየመድረኩ እንደ ጳውሎስ የምኖረው ብዬ ስዝት የነበረው ጉራ ቀርታው ታሽማድምድ ቁጭ ነዋ። እሷን ሳይ አንበሳ ያየው ይመስላል። በፊቴ የሰማይ ስባሬ ነው የምትመስለው። እችን የምትመስል ልጅ እኮ ናት። ሌሊት እንቅልፍ ጠፋ። እኔ ጋር ብቻ እሷ ጋርም ሂዶ እንቅልፍ ጠፍቷል ለካ። ኢየሱስ ጌታ ነው። ከዛ እኔ ያኔ ምዕራብ ደቡብ ሙሉ ወንጌል አገልጋይ ነኝ። ኮንፍራንስ ነበርና የወንጌል ክፍል የሚመራው እኔ ነኝ። እና ኮንፍራንስ ሊካፈሉ እሷ ገነት church ነው የምታመልከው። ሲመጡ ሳያት እንዴት አድርገን ልቁም፣ ጉልበት የሚባል ነገር ተካደ። ለካ እንዲህ ነው አያችሁ። ጓደኛውን ሰላም ብዬ እንዴት ነው እሷ ጋር ደርሼ ሰላም የሚለው እንዴ? መንቀጥቀጥን አየች፣ አውቃለች። እናንተ ሴቶች አደገኞች ናችሁ፣ እህቶች ጎበዞች ናችሁ፣ ታውቃላችሁ። እናንተ በጣም ከባድ ናችሁ። እናንተ ወንድሞች በጣም ከባድ ናችሁ። እሷ ለካ ቀድማ በልታ ጨርሳለች። ይሄ ሰውዬ የሚርበዳብደው አንድ ነገር ሆኖ ነው ብላ አልማለች። እስኪ አሜን። ገና እኮ የስምንተኛ ክፍል ተማሪ ናት ነው የሰባተኛ ክፍል ገናም ተማሪ ናት እኮ። ምንድን ነው እሱ የሚበጣብጠኝ? አንተ ሰውዬ ስርዓት የለም እንዴ? እምቢ ካልክ ቪዛ መትቼ ወደ ቻይና ነው የሚልክህ። እሱ ጋር ያለውን ሁሉ ልቀቅ። በቃ እዛ ሰልጥኖ እንድመጣ ፒዛ መጥቶ ማለት ነው። ሃሌሉያ። እኛ ጋር ጥፋት ካለ ወደ ከፍ ወዳለው ስፍራ እንጂ መጣል የለም። አሜን ሃሌሉያ። ከጌታ የተማረነ ይሄ ነው። እምቢ ካለ ቪዛ መጥተን ወደ ቻይና እንልካለን። በደንብ አድርገው ሰልጥነው ይመጣል። ኧረ አሜን በሉ። አዎ አሁን ጎብዛል። ከዛ በኋላ ምንም አማራጭ ስለሌለኝ እንቅልፍ ስላጣው ደብዳቤ ጻፍኩ። ይገርማችኋል። ደብዳቤ እኮ ስለ ወንጌል ነው ጽፌ የማውቀው። ከየት ላምጣ? ስለዚህ ማለ ማላይ ማገልበጥ ጀመርኩኝ። ምን ሊጠቀስ? አይኗን፣ ጡቷን፣ እግሯን። ችግር እኮ ነው ወንድሞች እህቶች፣ የእኛንም ችግር ተረዱ። በቃ ማለ ማለ መገለጥ ጀመርኩኝ። ከዛ በኋላ ምን ከሱፍ መካከል ያለሽ ሮማን ነሽ ምናምን የሚለውን ቃል አገኘው። ክረምቱ አለፈ፣ ዝናቡ አለፈ። የሌለውን ነገር ሰለሞን እግዚአብሔር ይባርከው ጠቅሞኛል። ያን ከዛ ነው ወዲህ ሰለሞን አንብቤ አላውቅም። እና ጠቅሼ እንግዲህ እግዚአብሔር አገልጋይ ነኝ። ያለ እግዚአብሔር ቃል ቢጠቀስ ይሄ ሰውዬ ችግር አለው ይባላለሁ። እኔ እግዚአብሔር ያሳያችሁ ሙሉ ወንጌል ነኝ። ሙሉ ወንጌል በመንገድ ላይም አንድ ወንድና አንድ ሴት ብትገኝ አንድ ዓመት ነው ቅጣቱ። እኔ ደግሞ አገልጋይ ነኝ። ስለዚህ ጻፍኩኝ ደብዳቤ ጽፌ ይዤ ማን ይስጠኝ እከሌ አደርስ እንዳልል አሃ እሱም እንዲህ ጀምሯል ይባላል። እንደ ጳውሎስ ኖሯል ይል አልነበረም እንዴ እያታለለን ይባላል። እንዳጋጣሚ ኮንፈረንሱ ላይ የመጀመሪያው ወደኩኝ። ከዛ በኋላ ደብዳቤ ጻፍኩ። እሑድ መጨረሻ ላይ ስትመጣ ትመጣለች ብዬ ብጠብቅ አጣሁ። በ15ኛው ቀን ኤሚኬሲ ኮንፈረንስ ነበር መስተ ክርስቶስ በህብረት ወንጌላዊነት ስለሚንሰራ አንዱ church ኮንፈረንስ ሲኖር ሌላው ይዘጋል። ዘግተን ይዛ ነበር። እኔ ቀድሞ ገብቼ ቁጭ ብዬ ጸለይኩ ነው። በቃ ኃይለኛ ጸሎት ውስጥ ነን። እኔ በዛን ቀን ያ አስተናጋጅ ባግኘው ምን እንደማደርገው ያሳያቸው። ቆይ በእኔ ጎን አንድ ቦታ ነበር። እኔ ቀድሜ ከየትና ከየት አምጥቶ እኔ ጎን ቁጭ አድርጓታል ለካ። ሰውነቴ ተጠራጠረ፣ ከበደኝ። ዞር ብዬ ጸሎተን ጨርሼ ሳይ እሷ ናት ተራውን የጸለየች። ወንድማችሁ ቀስ ብዬ ደብዳቤውን ኪሷ ውስጥ ከትቼ ወጥቼ ፑ በርናባስ የት ታገኘ ብትል ሰሜን ኦሞ የሚባል ኮንታና ዳውሮ የሚባል ወረዳ ምን ሊያደርግ እዛ ጅማ ከተማ ይኖራል? ጉድ ውስጥ ከፍቷል። ኢየሱስ ጌታ ነው። Process ኡ እንደዛ ነበር። በጣም አስቸጋሪ ነበር። ማን ያገናኘን? ደፋሮች ናቸው እናንተ፣ እግዚአብሔር ይባርካቸው እህቶች። እንዲህ መደናበረን አውቃ አንድ ቀን መንገድ ነውና በዛ ሳልፍ ከትምህርት ቤት የመጣች ከጓደኛ ጋር አገኘው። ጓደኛውም በቃ ፊት ለፊት አገኝቻለሁ፣ ወዴት ሄዳለሁ? ሰላም ስል አውቄያለሁ፣ ለምንድን ነው የምትርበተብተው አለችኝ። እግዚአብሔር ይባርካት፣ ገላገለችኝ። በቃ እሷ ካወቀች በቂ ነው። አጨብጭቡልኝ። እንደዛ ነው የተጀመረው። ሲጀመር አሁን ሁለቱ ሲፈራሩ በጾታም በጎሳም ልዩ የነበሩ ሁለት ሰዎች ምን መሆን ነበረብን? ከዛ በኋላ ታወቀን፣ ወደ ቤተ ክርስቲያን አመጣን ነገሩን፣ ተጸለየ፣ ተፈቀደልን። ከዛ በኋላ ቤተ ክርስቲያን ሁለታችንን በፊቱ ስታቆመን ይሄን በእጃችን ተከተተ። ይሄ ምንድነው? ቃል ኪዳን። እስኪ አሜን። ቃል ኪዳን። ይሄ በእኔና በባለቤቴ መካከል ያለው የኪዳን ስምምነት ነው። ይሄ ኪዳን ስምምነት አንዳችን ብናጠፋ እናፈርሰዋለን። ምክንያቱም መጽሐፍ ሲናገር አያችሁ፣ በዝሙት ምክንያት ፍትህ ነው። ወይም እኔ ወይም እሷ ብትስት እንፈታዋለን፣ እንላየዋለን፣ ይጠላል ማለት ነው። ኪዳን ስለሆነ ግን እኛ ከተገናኘን በኋላ 3 ልጆች ወልደናል። ክብር ለጌታ ይሁን። በእኔና በልጆቼ መካከል እንዲህ አይነት ምልክት የለው። ምልክቱ ምኑ ጋር ነው ያለው? አተጨበጭቡ እኔ ባጠፋ ባለቤቴ ትፈተኛለች፣ ኪዳኑ ይፈርሳል። ይሄ ወልቆ እዛ ይጣላል። ልጄ ቢወድቅም ልጅ ነው፣ ቢነሳም ልጅ ነው። አሜን። ቢጠላኝም ልጅ ነው፣ ቢያፈቅረኝም ልጅ ነው። አሜን። በእኔና በልጄ መካከል ያለው የደም ትስስር እንጂ የኪዳን ስምምነት የለንም። አንተና በእግዚአብሔር መካከል ያለው የደም ትስስር እንጂ የኪዳን ስምምነት የለንም። ሃሌሉያ ሃሌሉያ። ስትወድቅም ልጅ ነህ፣ ስትነሳም ልጅ ነህ፣ ስትኖርም ልጅ ነህ፣ ሳትኖርም ልጅ ነህ፣ ብታጠፋም ልጅ ነህ፣ ብታለማም ልጅ ነህ። ልጅ ነኝ በሉ እስኪ። ልጅ ነህ፣ ልጅ ነህ። ምንም ክፉ ብትሆን ልጅን መጠላት አትችልም፣ ደም ውስጥ ስላለ። ምንም ብትሆን እግዚአብሔር አይጥልም፣ ደሙ ውስጥ ስላለ፣ በነፍሱ ውስጥ ስላለ። አጨብጭቡልኝ በቃ። አንድ ይሄ ልብን የሚመታ አንድ ቃል አለ። ሆሳዕና ምዕራፍ 11 ቁጥር 7 እስቲ የእግዚአብሔር ሰው አወጣልኝ።
ሆሴዕ ምዕራፍ
ሆሳዕና ምዕራፍ 11 ቁጥር 7 ልብን የሚነካ ይሄ ክፍል ሳስብ መቆም የሚያቅተኝ እናንተ ከእግዚአብሔር ጋር ያላችሁ የደም ትስስር እንጂ የኪዳን ስምምነት የላችሁ። ይሄን እመኑ። ስለዚህ ኑሮ በኪዳን ብለህ አትዘምር። አሜን ትላለህ። ልጅ ነህ፣ ወራሽ ነህ። አሜን ትላለህ። ልጅ ነህ፣ ወራሽ ነህ። እንግዳ አይደለህም፣ መጻተኛ አይደለም። አንተ ልጅ ነህ። አሜን። አንብብልኝ የእግዚአብሔር ሰው ቁጥር 7 ጀምሮ።
ሕዝቤም ከእኔ ይመለሱ ዘንድ ወደድሁ፣ ወደ ላይም ቢጠሯቸው ማንም ከፍ ያደርጋቸው ዘንድ አይችልም።
Okay፣ ከፍ በል እስቲ ቁጥር 4 ላይ ነው። ኤፍሬም ሆይ እንዴት ትጥላለህ? እስራኤል ቁጥር 8፣ አዎ ቁጥር 8።
እሺ። ኤፍሬም ሆይ እንዴት እጥልሃለሁ?
ኤፍሬም ሆይ እንዴት እጥላለሁ? እሺ፣
እስራኤል ሆይ እንዴትስ አሳልፌ እሰጥሃለሁ?
እንዴትስ አሳልፌ እሰጣለሁ?
እንዴትስ እንደ አዳማ እጥልሃለሁ?
እንዴትስ እንደ አድማ እጥላለሁ?
እንዴትስ እንደ ሲባዮ አደርግሃለሁ?
እንዴትስ እንደ ሱባኤ አደርጋለሁ?
ልቤ በውስጤ ተናውጣለች።
ልቤ በውስጥ ተናውጣለች። ምክንያቱም ከእስራኤል ጋር ያለው የደም ትስስር።
አሜን።
እሺ፣ ምሕረትን ተነሳስታለች።
ምሕረቴም ተነሳስታለች። እኔ አምላክ ነኝ እንጂ ሰው አይደለሁም።
እኔ አምላክ እንጂ ሰው አይደለሁም፣
በመልካምነቱ ቅዱስ ነኝ፣ በመካከልህም ቅዱስ ነኝና
በመካከልም ቅዱስ ነኝና
የቁጣዬን መቅሰፍት አላደርግም፣
የቁጣዬን መቅሰፍት አላደርግብህም።
ኤፍሬምንም አጠፋ ዘንድ አልመለስም።
ኤፍሬምንም አጠፋ ዘንድ። ቆይ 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 ቆይ፣ አንድ ነገር እንዴት እግዚአብሔር አንተን ያጠፋል? አንተን ያጠፋ ማለት ራሱን ያጠፋ ማለት ገብቷል ወይ? ቆይ በአንተ ውስጥ ያለው ዘር የማን ነው? እግዚአብሔር አንተን አጠፋ ማለት ዘሩን አጠፋ ማለት ራሱን አጠፋ ማለት። አረ ክብር አምጡ። Yes, ሃሌሉያ፣ ክብር ይገባዋል። አዎ አዎ፣ ሲገባን እንደዛ ቃሉ ሲገባ እንደዛ ስላልገባችሁ ነው ባዛችሁ ሲገባ የምን ይነከላል። ቆይ በአንቺ ውስጥ ያለው ዘር የማን ነው? የእግዚአብሔር። እሺ ዘሩ ባንቺ አለ። ማን የራሱ ዘር የሚያጠፋው? አንቺ ሰው ነሽ አይደል? ካልወለድሽም ነገ ትደርሻለሽ። ልጅ አለሽ ልበል። የራስሽን ልጅ እሳት ውስጥ ትጥያለሽ? ይችላል አንጀትሽ? በቃ ሰው ነሽና ሌላ ተጽዕኖ ሲመጣብሽ ሌላ ነገር ሲሆን ትሞክሪ ይሆናል። እግዚአብሔር ግን ይችላል ወይ? እግዚአብሔር አንተን የሚጥልበት እጅ አልተፈጠረም። የእግዚአብሔር ሰው ቁጭ ባለ ጌታ ይባርክ። እግዚአብሔር ሰውን የሚጥልበት እጅ አልተፈጠረም። ሰው መርሳት የሚችልበት ልብ የለውም። ስለዚህ እኔ አንድ ነገር ልንገራችሁ። እግዚአብሔር ሲመራችሁ በእሳት ውስጥ ሊመራችሁ ይችላል። እሳት ውስጥ ግን አይጥልህም። በውሃ ውስጥ ያሳልፋል፣ ውሃ ውስጥ ግን አይጥልም። በውሃ ውስጥ ታልፋለህ፣ ግን አትሰምጥም። ያዘ እግዚአብሔር ስለሆነ በእሳት ውስጥ ታልፋለህ፣ ነበልባሉ አይፈጅም። ያዘ እግዚአብሔር ስለሆነ አጨብጭቡልኝ ባካችሁ። ስለዚህ ማለፊያን አይተህ እግዚአብሔር የተወ አይምሰልህ። Praise God። እስቲ ክብር አምጡልኝ። ሃሌሉያ። Wow! በጣም የሚገርም ነገር ያለው ጌታን እዚህ ጉባኤ መሃል ገብቷ ያለው ለጌታ ክብር አምጡልኝ። እኔ የኃጢአተኛ የኃጢአትን መጨረሻ ጨንጋፋ ነኝ። ጌታ ግን በዚህ ጉባኤ መሃል ገብቷል። ምንም አይነት ጥያቄዎችና ችግር ይዛችሁ ከመጣችሁ በፍቅሩ ሊለምናችሁ በፊቱ ለመኖር ሞክሩ። ችግራችሁን በፊቱ ለመጣል ሞክሩ። አሜን። ክብር ለሱ ይሁን። ክብር አምጡለት እስቲ። እሺ ልተው። አሁን እየተናገርኩኝ ያለው ስለ መለኮታዊ ምሪት ወይም በእግዚአብሔር መንፈስ ስለ መመራት ነው። 6 ነጥቦችን በብሉይ ኪዳን እግዚአብሔር ሕዝቡን ይመራ የነበራቸውን አካሄዶችን አይተናል። ወደ አዲስ ኪዳን ልሻጋገር ነው። በብሉይ ኪዳን እግዚአብሔር ሰዎችን በእሳት አምድና በደመና ይመራቸው ነበር። በኡሪምና በቱምም ይመራቸው ነበር። በነቢያት ይመራቸው ነበር። በሕልም ይመራቸው ነበር። በማላሚት ይመራቸው ነበር። በመላእክት ይመራቸው ነበር ብዬ ነው። በአዲስ ኪዳን ወደ አዲስ ኪዳን ስትመጡ አሁን እነዚህ በዚህ አካሄድ ይመራቸው የነበረው ህዝቡን ነው፣ ፍጥረቱን ነው። ስሙኝ በደንብ አድርጋችሁ። በብሉይ ኪዳን የነበሩ የእግዚአብሔር ፍጥረቶች ናቸው፣ ህዝቡ ናቸው። በብሉይ ኪዳን አንድ ስፍራ ላይ እንኳን እግዚአብሔር ልጄ ብሎ ማንንም አልጠራውም። አሜን። ኖህ ለእግዚአብሔር የተወደደ ነው፣ ግን ሞገስ የነበረው ጻድቅ ሰው ብሎታል። አብርሃም ለእግዚአብሔር በጣም ታማኝ ነው፣ ታማኝ ባሪያዬ ወዳጄ ብሎታል። ሙሴ በጣም ታማኝ ነው፣ ታማኝ ሎሌ ተብሏል። አንድ ቀንም ልጄ ብሎ አልጠራውም። እነ ኢያሱ ሌሎች ነፍሪቲ። በአዲስ ኪዳን ግን እግዚአብሔር ልጅ እንጂ ያለው ህዝብ የለውም። አሜን ትላላችሁ? በአዲስ ኪዳን የህዝብ ስብስብ ሳይሆን የልጆች ጥርቅም አለው። አሜን ትላላችሁ? እንግዲህ በአዲስ ኪዳን አንተ የእግዚአብሔር ልጅ ከሆነ አንተን እግዚአብሔር የሚመራው በውስጥ ሰውነት ነው። እስኪ አሜን። ክብር አምጡ ለጌታ። ሃሌሉያ። ይሄን መጽሐፍ ቅዱስ ሲናገር የዕብራውያን መጽሐፍ በአንድ ስፍራ እንኳን ከመላእክትም ጀምሮ አንድን እንኳን እግዚአብሔር ልጄ ሆይ ያለው አልነበረም ይላል።
ወደ ልጁ ሲመለስ አንተ ልጄ ነህ፣ እኔ ዛሬ ወለድኩኛል። እስኪ አሜን ትላላችሁ። ያዕቆብ ሲናገር በእውነት ቃል አስቦ ወለደን ይላል። አንተ በእውነት ቃል ታስበህ ተወልዳል። እንዲህ አጋጣሚ አይደለም። እስኪ አሜን። አጋጣሚ አይደለም የተወለድከው። አስቦ አቅደው በምድር ላይ ያለው ምድር ለቀህ እስክትሄድ ድረስ እንደ እግዚአብሔር ልጅ እግዚአብሔር ማድረግ የሚችለውን እንድታደርግ አውቆ እግዚአብሔር ወልዷል። ስለዚህ ልጅ እንጂ ባሪያ አይደለም። አሜን። እኔ በሉ እስኪ ልጅ እንጂ ባሪያ አይደለሁም። ልጅ ሆንኩኝ በሉ እስኪ ወራሽ ነኝ፣ እንግዳ አይደለሁም። እኔ በሉ እስኪ የእግዚአብሔር ወራሽ ነኝ፣ እንግዳ አይደለሁም በሉ እስኪ። Okay፣ ልጅ ከሆናችሁ እንደ ልጅ መሆን የሚገባው ልንገራችሁ። በአዲስ ኪዳን እግዚአብሔር ልጆቹን የሚመራበት መለኮታዊ ምሪት ዋና ዋና መንገዶች አሉ። ዋና ዋና መንገዶች ሮሜ ምዕራፍ 14 ላይ በእግዚአብሔር መንፈስ የሚመሩ እነዚህ ምንድን ናቸው ይላል? የእግዚአብሔር ልጆች ናቸው። እናንተ በእግዚአብሔር መንፈስ የምትመሩ እናንተ የእግዚአብሔር ልጆች ናችሁ። እስኪ አሜን ትላላችሁ? Okay፣ እንዲህ ከሆነ በአዲስ ኪዳን እግዚአብሔር ልጆችን የሚመራባቸው ዋና ዋና ነገሮች፣ ዋና ዋና መንገዶች፣ አንደኛ ውስጣዊ መለኮታዊ ምሪት፣ ውስጣዊ መለኮታዊ ምሪት ወይም የመንፈሳችን ምስክርነት፣ የመንፈሳችን ምልክት። እናንተ ዳግመኛ ስትወለዱ ዳግመኛ የተወለደው በእናንተ ውስጥ ያለው ልጅ የተባለው ከእግዚአብሔር የተወለደ አንድ አካል አለ። እንደ እግዚአብሔር ያስባል፣ እንደ እግዚአብሔር ያያል፣ እንደ እግዚአብሔር ይሰራል። አሜን። እስኪ አሜን በሉልኝ። እኔ ሶስት ልጆች አሉኝ። ከሶስቱ ልጆች መካከል አንድ ወንድ ነው፣ ሁለት ሴቶች፣ አንድ ወንድ አለ። ወንድ ልጅ ስታይ አካሄዴ፣ አነጋገሬ፣ ነገር ሁሉ በመንገድ ሲሄድ የበርናባስ ልጅ እንደሆነ ታውቃለህ። ወፍራም ነው፣ ዱባ ነው የሚመስለው፣ ገር ነው። በተፈጥሮ ሰው አንድንም ሰው በጥፊ መጥቶ አያውቅም። ክብር ለጌታ ይሁን። በቃ ንጉስ ነው ይላል። እስኪ አሜን ሃሌሉያ። ሴቶች በቃ ያስደንቁታል። ትንሿን ታነሳ ትመቷለች፣ ትልኳለች። በቃ መለክ ነው እሱ እየተነጫነጨ አካሄደው የእግር አጣጣል ስታዩ አሁን እዚህ ጋር ብመጣ ከነዚህ ልጆች መካከል ወይ ይሄ በርናባስ ልጅ ነው ትሉታላችሁ። አጫጭቡልኛ። አዎ ታዲያ ወንድ ነኛ፣ እንደራሴ ወልጃለሁ። ይጨባጨብልኛል። ልብ አድርጉ። እናንተ የእግዚአብሔር ልጆች ከሆናችሁ አካሄዳችሁ፣ አነጋገራችሁ፣ ባህሪያችሁ ልክ አባታችሁ ነው የሚመስለው። እስኪ አሜን። ማንን ትመስላለህ ሲባል አባቴን። እስኪ አሜን። ኧረ አሜን በሉልኝ። መጽሐፍ ቅዱሳችሁ የሚናገረው ከእግዚአብሔር የተወለዱ ሁሉ እግዚአብሔርን ይመስላሉ ነው የሚለው። እግዚአብሔርን የመሰላችሁበት ዋነኛ መንገድ ምንድነው? በውስጣችሁ ይሄ ዳግመኛ የተወለደ ውስጠኛ ሰውነታችሁ ዓይን አለው፣ ጆሮ አለው፣ እጅ አለው፣ ይራመዳል። አጨብጭቡልኝ እስቲ። ይሄን ካወቃችሁ ውስጣዊ መለኮታዊ ምሪት ብያለሁ። የመንፈሳችን ምስክር ወይም ልዩ ምልክት ማለት ነው። በመንፈስ ልዩ መረዳት፣ የመንፈስ ምስክር፣ የመንፈሳችሁ ምስክር ወይም ልዩ ምልክት። የመንፈሳችን ልዩ ምልክት መንፈሳችን ከዳግም ልደት በኋላ የእግዚአብሔር ልጅ ሆኗል። ስለዚህ ከእግዚአብሔር ከአባቱ የወረሰው አንድ ኃይል አለው። ያያል፣ ይረዳል፣ ያስተውላል፣ ይረመዳል። እስኪ አሜን። እናንተ እዚህ ተቀምጣችሁ እዚህ ናችሁ ያላችሁ፣ እዚህ ቁጭ ብላችሁ መንፈሳችሁ ብድግ ብሎ አሜሪካን ደርሰው አንድ ሰው ቤት ገብቶ ስራውን ሰርቶ ይመለሳል። እውነት ነው ውሸት? እውነት ነው። እናንተ እዚህ ቁጭ ብላችሁ የሆነ ሆስፒታል ገብቶ መንፈሳችሁ የሆነ ስራ ሰርተው የሆነ ነገር አድርገው ይመለሳል። እስኪ አሜን ትላላችሁ? ምክንያቱም መንፈሳችሁ የተወለደ ምንም ገደብ ከሌለው ከእግዚአብሔር ነው። ስለዚህ መንፈሳችሁ መለኪያ የለውም፣ ገደብ የለውም። ያያል፣ ይረዳል፣ ይገነዘባል። እስኪ አሜን ናችሁ ወይ? ሃሌሉያ። ሮሜ ምዕራፍ 8 ቁጥር 10 እስከ 16። መንፈስ ምክንያቱም መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል።
መንፈሳችሁ በጽድቅ ምክንያት ምንድነው? ሕያው ነው። መንቀሳቀስ ይችላል፣ ማየት ይችላል። ኢየሱስ ጌታ ነው። Okay፣ ጴጥሮስ ላይ ሐዋርያው ጴጥሮስ ሲናገር የመለኮቱ ኃይል አያችሁ በሰብአዊ sorry መንፈሳችሁ ሕያው ስል ማለት ነው። የመለኮት ኃይል በሰብአዊ ማንነታችን ውስጥ ነው ሲንቀሳቀስ ማለት ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 14 ስታነቡ ጥሩ ይሆናል። ቁጥር 4 ከመለኮቱ ባህሪ ተካፋዮች በተስፋ ቃል እንድትሆኑ ይላል። ከመለኮቱ ባህሪ በተስፋ ቃል ተካፋዮች እንድትሆኑ ይላል። ይህ ማለት ምንድነው? መለኮት ነው አባታችሁ። ከዛ የተከፈላችሁ አንድ ባህሪ አላችሁ። እስኪ አሜን ትላላችሁ። አንድ ባህሪ አለ። ያ ባህሪ ኢየሱስ ጌታ ነው። ያ ባህሪ ስትቀደሱ ደስ ይላችኋል። መልካም ስታደርጉ ደስ ይላችኋል። ስታመሰግኑ ደስ ይላችኋል። ስትባርኩ ደስ ይላችኋል። ባህሪው ነው ከመለኮት የተከፈላችሁ። እንኪያስ እንዲህ ከሆነ መንፈሳችን ከእግዚአብሔር ከተወለደ በኋላ ሕያው የሚያይ የሚሰማ የሚረዳ ሆኗል። እንዲህ ከሆነ ታዲያ ልክ ዳግመኛ ስንወለድ የውስጥ ሰውነታችን ዓይን ተገጥሞለታል። ኤፌሶን ላይ ጳውሎስ እንደሚናገር በውስጠኛ ሰውነታችሁ እስኪ አሜን፣ የውስጥ ዓይናችሁ በበራ ጊዜ በቅዱሳን ዘንድ ያለው የመጠራቱ ተስፋ ባለጸግነት ምን እንደሆነ ታውቁ ዘንድ ይላል። ይህን ካያችሁ ሐዋርያ ሥራ ምዕራፍ 27 ቁጥር 10 እስከ 20 ባለው ስፍራ ውስጥ እዚህ ቦታ ላይ ጳውሎስ እናንተ ሰዎች አለ፣ ይሄ በፊታችሁ ያለው መንገድ በጥፋት እንዲሆን አያለው አለ። አያችሁ፣ በጥፋት እንዲሆን አያለው አለ። ወደ ሮም የሄደ ነው። በመቶ አለቃ ዊሊያም አማካኝነት ጳውሎስም ብዙ እስረኞች ከይሁዲ ወደ ሮም ይሄዱ ነው። የግዞት እስረኛ ይሄ ነው። ጳውሎስ ግን በውስጠኛ አይኑ አንድ ነገር አየ። ይሄን ጌታ አይደለም ያሳየው፣ ራእይ አይደለም ያየው፣ መንፈሱ ነው ያያል። እስኪ አሜን አሜን ትላላችሁ። ላነቃችሁ አሁን እዚህ ቁጭ ብላችሁ በጎናችሁ ያለው ባልንጀራ ልብን ማንበብ ትችላላችሁ። የእናንተ መንፈስ ነው የሚያነበው። ስለማትለማመዱት አታምኑትም። ሃሌሉያ፣ አታምኑትም። ታውቃላችሁ፣ ስለማትለማመዱ ይሄ መለኮታዊ ምሪት በዚህ ልምምድ ውስጥ ስላልገባን አትረዱ። ግን መንፈሳችሁ ያያል። እስኪ አሜን ያያል። መንፈሳችሁ ያያል። አሁን የምፈልገው የውስጥ ሰውነታችሁ የመንፈሳችሁን እይታ የመንፈሳችሁን አይን በወል እንድትረዱ ነው። ጳውሎስ እዚህ ስፍራ ላይ ወደ ሮም የሄደ በመርከብ ላይ ሊሄድ ሲነሳ እናንተ ሰዎች ይሄ መንገድ በብዙ ጥፋት እንደሆነ አያለው አለ። ራእይ አይደለም ያየው ወይም ጌታ ገልጦለት አይደለም። በውስጡ ያለው መንፈሱ ወይም ልጅ የተባለው አየው። እስኪ አሜን አየው። እስኪ አሜን ትላላችሁ። አይቶታል። ይሄን ያየ ያለው የጳውሎስ መንፈስ እንጂ የጌታ መንፈስ አይደለም፣ ወይ ራእይ vision አይደለም። የጳውሎስ መንፈስ ነው የሚያየው። እስኪ አሜን አሜን ትላላችሁ። በኋላ ወደ ጸሎት ስንመጣ አንዳንድ ነገር እላለሁ። መንፈሴ የሚያየው ሌላ ነው፣ ጌታ የሚያሳየው ሌላ ነው። አሜን ናችሁ? መንፈሳችሁ የሚያየው ነገር አለ። ኧረ አሜን በሉልኝ። አዎ ልብ አድርጉ። መንፈሳችን ያያል። እስቲ መንፈስ ያያል በሉ። Okay፣ ሐዋርያ ሥራ ምዕራፍ 14 ቁጥር 9 እና 11 ላይ ጳውሎስ በጉባኤ መካከል አያችሁ እያስተማረ ያለ አንድ ሰው ሊድን እንደፈለገ ትኩር ብሎ አይተው በል አንተ ሰው ተነሳል። አያችሁ አሁን ያየው የጳውሎስ መንፈስ እንጂ መንፈስ ቅዱስ አይደለም። እስኪ አሜን አሜን በሉልኝ። ባለፈው እዚህ ቦታ ላይ ያገለገልኩ ነበርና መንፈሴ ያለች ልጅ አሁን አለች የኔ ልጅ ሃሌሉያ ሊዲያ ሃሌሉያ ሰላም ነው ሻሎም እግዚአብሔር ይመስገን። እና መንፈሴ ይሄዳል ወደ ሊዲያ ደጋግሞ ይሄዳል እና የቃል ጊዜውን ላለ መጨረስ እጠብቃለሁ እና እሷ እዛ ጋር ትጨነቃለች። አንድ ኔፍሌም የሚባል ፍጥረቶች አሉ። ድሮ ዓለም ሲፈጠር የነበሩ አሁን እግዚአብሔር በኖህ ውሃ ጥፋት የጠፉ በምድር ላይ ያልተገኙ አሁን ደግሞ የዘመን ፍጻሜ ወደ ፍጻሜ ለማምጣት የሚንቀሳቀሱ የመናፍስት ኃይሎች አሉ። እሱ መንፈስ በጣም ረጅም ነው። እሞ ሲያንገላታት እኔ መንፈስ እያለ እስኪ አሜን። በእርግጥ ጌታ ሰብሮታል አሉ የነበራችሁ አዎ ጌታ እዚህ ሰብሮ ወጥቷል እና ክብር ለጌታ ይሁን። ያ ንፍለም እኛ የሰው የእግዚአብሔር ልጆች ነን። እነዛ የሰው ልጆች የተባለው ምናልባት ሁለት አመለካከት አለ፣ ወይም ከቃየል ነገድ ሊሆኑ ይችላሉ ይባላሉ። ያ ብዙ ነው። ግን እኛ የምናውቀው ንፍሌም ማለት ስጋ ለብሶ እንደ ስጋ ሰው በሰው ላይ ይታያሉ፣ እንደ መናፍስትም የሚገለጡ ናቸው። ሃሌሉያ! እንደ መናፍስትም የሚገለጡ ናቸው። በምድር ላይ ከሰው ልጆች ጋር ተገብቶ ተዋልደው ምድርን ወደ ክፋት ያመጡ ማለት ነው። Praise God። አሁን ጌታ ይሰብሯል፣ ተለቋል። ዛሬም የሚመታ አለ። Praise God። ኧረ አሜን በሉ። እና እሱን መንፈስ አይ ነበር። መንፈሴ ነው የሚያየው። መንፈሴ የሚያየውን በእግዚአብሔር መንፈስ ለማመሳከር እግዚአብሔር መንፈሴ በእግዚአብሔር መንፈስ ፊት ይማለድ ነበር ለማወቅ መንፈሱን ለማወቅ። እስኪ አሜን አሜን ትላላችሁ። ክብር አምጡ እስኪ ለጌታ። ግን በጣም የማዝነው ሰዎች ነፃነታቸውን ሳረጋገጡ አይኑ ነገር ውስጥ እየገቡ እየጠፉ ነው። የት አለች? ባለፈው አርብ የነበረች ሴት እሁድ ዕለት ነፃ የወጣች የት አለች? አለች አንዲት አለች። ይሄ 666 መናፍስት የተመታበት አልመጣችም? አለች አለች። እናቴ አጨብጭቡላት። ለተወሰነ ጊዜ እንዳትጠፉ ፈልጋለሁ። ነፃ ከወጣችሁ በኋላ መንገዱ ክፍት ነው። ከሰይጣን ጋር አጣልተናቸው እንዳንለቅ ረቂቅ የሆነ የሰይጣን አካሄድ ስላለ ይህን ረቂቅ አሰራሩን እናፈርሳለን። ግድ የለም እመኑ። በእኛ ውስጥ ያለው እግዚአብሔር መንፈስ በዓለም ካለው ይበልጣል። እናንተ ክርስቲያን ከተባላችሁ ክርስቶሳዊ ናችሁ። ሰይጣን የሚያደክመው መንፈሳችሁ ነው። በእናንተ ያለውን የእግዚአብሔር መንፈስ አያገኘውም፣ አያደክመውም። ይሄ መንፈሳችሁን ያደክማል። አሁንም አያለው። እስኪ አሜን። እያየው ነው። በጣም ብዙ ሰዎች ዛሬ ጌታ ነፃ ያወጣቸዋል። ይሄ ኒፍሌሙ መንፈስ ወይም ይሄ ምንድን ነው? Antichrist ሶስት ዋና ዋና ነገር አለው ብያለሁ። ሌሊት ይመጣባቸዋል። ተፈጥሮ ነው የሚጠቀመው። ተፈጥሮ ማንነታቸውን ይጠቀማል። ተፈጥሯችን ውስጥ ይሄ ተፈጥሮ ስንፈጠር ከፍትወታዊ ሕግ ጋር ተፈጥረናል። ቅዱስ ነው፣ በጣም ቅዱስ ነው። ልክ ይሄ ፍትወታዊ ሕግን ተጠቅመው ሌሊት ሌሊት ያለ የራሳችን ድርሻ ይመጣብናል። ሌሎች የሰለጠነው መንፈሳዊ ባል ብለው ይጠሩታል። በመሰረቱ መንፈሳችን ባል የለውም፣ ኢየሱስ ነው ያለው። አሜን። እሱንም አልከተልም። ግን ይሄ የ666ቱ ጥቃት መሳሪያ ነው። በእናንተ ውስጥ አለ፣ ከውጭ መጥቶ ነው የሚያጠቃው። ልክ ከጥሩ ወዳጅ ጋር ሴክሲ አድርጋችሁ እንደምታድረው አድርጋችሁ ትነቃላችሁ፣ ትባልና በኢየሱስም ትላላችሁ፣ እንትን ትላላችሁ። ስለማትፈልጉ ስለማትወዱ ጥቃት ነው፣ ፍላጻ ነው። አሜን። ይሄ ምንን ያሳያል? እነዚህ ኒፍሌም የሚባሉ ከሰው ልጆች ጋር የሚገቡ መናፍስቶች ታርበዋል ማለት ነው። አማርኛ ትክክል ነው። ተባዝተዋል ማለት ነው አይደለ? ቆይ ተበዙ ማለት ነው፣ አሉ ማለት ነው። ስለዚህ እነዚህን መናፍስቶችን የምንመታው አሁን የኛ መንፈስ የማየት የመረዳት የማወቅ ችሎታ ላይ ሲደርስ ነው። አሜን። እስኪ አሜን ትላላችሁ። እናንተ የእግዚአብሔር ልጆች ናችሁ። እስቲ ልጅ ነኝ በሉ። እስቲ ልጅ ከሆናችሁ ታያላችሁ፣ ትረዳላችሁ። የራሳችሁ የሆነውና ያልሆነው ትመዝናላችሁ። ይሄ የምትመዝነው እናንተ መንፈስ ናችሁ። በመንፈሱ ዓለም ነው። ሃሌሉያ። በመንፈሱ ዓለም ውስጥ ባለው ጨዋታ፣ ይሄ በህልማችሁ በራእያችሁ ውስጥ ያለውን ጨዋታ የማሸነፍ አቅም አላችሁ። No የማለት ጉልበት ይኖራቸዋል። እኔ ኧረ አሜን በሉልኝ። ክስተቶች አሉ። በዓለም ላይ ተበዝተዋል። በዓለም ላይ ተሰራጭተዋል። በተለይ ከአፍሪካ የምስራቁን አፍሪካ እየተቆጣጠረ ነው። እግዚአብሔር ይረዳናል። ያለ መቆም እንጸልያለን። በተለይ በተለይ እስኪ አሜን እስኪ አሜን ትላላችሁ። የምስራቁን አፍሪካ እየተቆጣጠረ ነው። እንመተዋለን። እስኪ አሜን። ኒፍሌሞች ናቸው። አመፃና ክፋት ይህ እግዚአብሔራዊ ድርጊቶች በምድር ላይ በሰው ልጆች ላይ እንዲደረጉ እያደረጉ ያሉ ናቸው። ከጥቂት ጊዜያት በኋላ ታያላችሁ። እኛ እግዚአብሔር ያመክናል ጽንሱን። ሰው ሆኖ ግን ይሄ ምንድነው? ሰው አካሄዱ ምኑ ሰው ሆኖ ግን ሰው ያልሆኑትን ሰው ይወልዳል። ከዚህ በፊትም ተናግሬያለሁ። ይሄ ነገር ተደርጎ አለ። በእኛ በኢትዮጵያ ጥቁር አንበሳ ሆስፒታል ውስጥ ሁለት ጊዜ ተከስተዋል። ሰው ናቸው፣ እግር እጅ አላቸው። ግን ይሄ ውጭ ከላይ ያለው አውሬ ነው። ደግነቱ ተጸልዮ ስለነበር ተወልደው 30 ደቂቃ 40 ደቂቃ አይቆዩም፣ ወዲያው ነው የሚሞቱ። አሜን ይሞቱ። ስለዚህ በሰዎች ውስጥ ይሄ በመንፈስ ይገናኝና ጽንስ ይፈጠራል፣ ይገለበጣል፣ አታውቅም። ይገለበጣል፣ አታውቅም። ስለዚህ ራስን ትኮንናለህ። ይሄ በአንተ በኃጢአት የመጣ ነው፣ ጥቃት ነው። እግዚአብሔር ይሰብረዋል። እግዚአብሔር ይሰብረዋል በሉ። አሜን። እግዚአብሔር ይሰብረዋል በሉ። እያንዳንዳችን የልጅነት መንፈሳችን በእግዚአብሔር መንፈስ ኃይል አግኝቶ እንዲያድግና ይሄን ምስጢር እንዲረዳ ማድረግ ነው። ይሄ አጋንንት በዚህ ዘመን ፍጻሜ የሚጠቀምበት ትልቁ ለዚህ ነው። ሐሰተኛ ክርስቶሶችና ሐሰተኛ ነቢያቶች፣ ሐሰተኛ ሐዋርያቶች ያለ ልክ በምድር ላይ እንዲፈጠሩ ያደርጋል። እነዚህ ሐሰተኛ ነቢያቶች ወይም ሐሰተኛ ሐዋርያቶች የሚባሉ ሰዎች ለአንድ ጊዜ እጅ ብጭንባቸው እየተበዛ ነው የሚሄደው። ዛሬ እሰብረዋለሁ፣ ዛሬ እነቅለዋለሁ። አቅጣጫ ያስለቅቃል። ይህ እግዚአብሔራዊ ነገር ስትሰሩ ህልናቸው እንዲሞት ያደርጋል። ይሄ መንፈስ በመጀመሪያ የሚገድለው ህልና ነው። ህልና ከገደለ በኋላ ለምታደርገው ነገር ጸጸት የለም። ስለዚህ ነው አሁን በዓለም ላይ የምታዩ ሰዎች ሲገሉ ጸጸት የለባቸው። Normal ነው ለነሱ። እያያችሁ ነው አይደል? እያያችሁ ነው። ሰሞኑን documentary አይ ነበር። ሰዎች እና የወጡበት እናት ማህፀን ውስጥ ውሃ ሲፈሱ ህልና ጸጸት የለባቸው። ወንድ ነው በወንድ ብልት ላይ ድንጋይ ሲያንጠለጥሉ ጸጸት የለበትም። ምክንያቱም ያ መንፈስ ነው። ዛሬ እግዚአብሔር ይሰብረዋል። ሰውን እንዲህ አርደው፣ ሰውን አርደው በሰው ልብ ውስጥ ያለውን አወጥተው ብር ከተው ሌብነት ስራ ሲሰሩ ምንም ጸጸት የላቸውም። አላይ ያላሰማችሁ በየመንደሩ የተያያዘ ሰውን አርደው የሰው አንጀት ያወጡና እዛ ውስጥ ብር ከትተው ሬሳ ነው ብሎ ለሀገር ይዞ ሊወጡ ሲል የተያዙ ብዙዎች ናቸው። ከዚህ በኋላ በተለይ በኢትዮጵያ ምድር ላይ የሚወጡ ጆሮ ጩ የሚያል እኔ ተናግሬያለሁ። ከዛሬ 2 ወር በፊት የሰማችሁ ካላችሁ እዚህ ምድር ላይ ጆሮ ጩ የሚያስብል ነገር ይወጣል ብያለሁ። ማን እንደሚያስተውል አለ ተጠንቀቁ ብያለሁ። ስትሰሙ ለምትሰሙ አትደንግጡ። ጩ ያለ ነገር አለ። ሰውን ይገሉና የሰው ውስጥ ያለውን ዕቃ በሙሉ አወጥተው ብር ከተው ወርቅ ከተው ይዞ ሊወጡ ስል በየጠረፉ የተያዙ ያው ነገር በሚዲያ የሚታይ ይሄ ምንድን ነው? ይሄ ክፉ ይሄ ያን የአመፃ ብዛት በምድር ላይ እንዲወጣ ያደረገ የኒፍሌም ዝርያ ነው። አሁን በምድር ላይ የተወለደ ነው። ዛሬ እግዚአብሔር ይመታዋል። እግዚአብሔር ይመታዋል። ዛሬ ክርስቲያኖች በሃሌሉያ ብቻ ተሸውደን የሆነ ትንቢት ሰምተን የምንሄድበት ሳይሆን አንዳንድ ምስጢር በወይን እየተረዳን የምንሄድበት ጊዜ ላይ ነው የደረሰ። ይህ የመጨረሻው part ነው። እስኪ አሜን። እስኪ ክብር አምጡልኝ። Okay፣ ሁላችሁ ራሳችሁን እያያችሁ ትሄዳላችሁ። ሳትወዱ በግድ እየጾማችሁ እየጸለያችሁ ከምትወዱ ወዳጆቻችሁ ጋር አብራችሁ ያላችሁ፣ ባል ያለ ከሚስት ጋር ይተኛል፣ ሚስት ያለ ከባል ጋር። አካል አታይም፣ ግን ነገር አለ። አካል አታይም። በንነ ስትነሳ ራስ ላይ ሌላ ነገር ታገኛለህ። አንዳንድ ጊዜ የምታውቀው ሰው ማታውቀው ሰው ብቻ የሆነ ነገር ይፈጸማል። ይሄ የዚህ አካሄድ ምንድን ነው ስራው? ኒፍሌሞች ከሰው ልጆች ጋር ከእግዚአብሔር ልጆች ጋር ሴክስ የፈጠረ ነው። አመፃ እየተወለደ ነው። ዛሬ መተዋለሁ በኢየሱስ እመተዋለሁ፣ በጌታ በኢየሱስ እያየሁ እመተዋለሁ። ይራገፋል በጌታ በኢየሱስ። ዛሬ የነጻነት ቀን ይሁን። የእግዚአብሔር ልጆች ግድ የለም፣ በመለኮታዊ ምሪት በመንፈስ የተመራው ነው። ምንም ችግር የለም። እኛ ለክርስቶስ እንሆን። ይህ ስጋችን ይዋረድ። አሜን። ምንም አይጠቅምም። እንዲህ አይነት ክስተቶች አሉ፣ እያየው ነው። ሌሊቱን እንቅልፍ አጥታችሁ እያደራችሁ ነው። ከዛ በኋላ ባህሪያቸው completely እየተቀየረ ነው የሚመጣው። ክፉ ትጸነሳላችሁ፣ አመፃ ትጸነሳላችሁ፣ በቀልን ትጸነሳላችሁ።
እግዚአብሔር የሚባል ነገር የለም የሚለው አእምሮ damage እንዲሆን ያደርጋል። የመንፈሱ ስራ ነው። ዛሬ ሰብረዋለሁ። እስቲ የእግዚአብሔር ልጆች መጽሐፍ ስናገር የእግዚአብሔር ልጆች ያለ የብርሃን ልጆች ጨለማ በሕይወታቸው ተገልጠው እንደሆነ ጨለማ እንዲገለጥ ወደ ብርሃን ይመጣል አይደል የሚለው። የእግዚአብሔር ልጆች አመፃ በሰውነቱ ተፈጥሮ እንደሆነ ለመግለጥ ወደ ብርሃን ይመጣል። አይቀበሉትም። አልቀበልም በሉ እስቲ። ዛሬ ስጋችሁን አዋርዱ። እግዚአብሔር ይክበር። በጣም ብዙ ሰዎች ያዩዋችሁ ነው። እግዚአብሔር ነፃ ያወጣችኋል። አሜን። እግዚአብሔር ነፃ ያወጣችኋል። ይሄን ድርጊት የጀመርኩኝ በራሴ ህይወት ላይ ነው። እስኪ አሜን። በቤቴ በአገልግሎት እስኪ አሜን ትላላችሁ። እስኪ አሜን። የሌላችሁ ባህሪ ይፈጠራል። ከዚህ ድርጊት በኋላ ህልማችሁን ይቆጣጠራል። ሌሊታችሁን ይቆጣጠራል። የሌሊቱን ግርማ በኢየሱስ ስም፣ ኧረ በኢየሱስ ስም፣ በኢየሱስ ስም፣ አሜን። በኢየሱስ ስም ይራገፍ፣ በኢየሱስ ስም ይራገፍ፣ በኢየሱስ ስም ውደቁ በጌታ በኢየሱስ ስም፣ ውደቁ በጌታ በኢየሱስ ስም፣ ውደቁ በተቀባው ጌታ በኢየሱስ ስም። እሺ እንመጣለን ወደዛ። ዛሬ በሉ እስቲ እግዚአብሔር ይክበር፣ ስጋዬ ይዋረድ በሉ። ክርስቶስ በስጋ ሞቶ በመንፈስ ከተነሳ ያንተ ስጋ ምንድን ነው? እስኪ አሜን። ምንም አይጠቅምም። ደግሞ የአጋንንት መጫወቻ እንዲሆን አልፈቅድለትም። አሜን ትላላችሁ? አልፈቅድለትም። እስኪ አሜን ትላላችሁ? ስጋዬን በሉ እስኪ የአጋንንት መጫወቻ እንዲሆን አልፈቅድለትም። አትፍቀዱለት። በቃ ኧረ አሜን በሉልኝ። ሃሌሉያ። እኔ የእግዚአብሔር ልጅ ነኝ። እስኪ የእግዚአብሔር ልጅ ነኝ በሉ እስኪ። በስጋዬ ላይ እግዚአብሔር ብቻ ይከብራል። አሜን። እሺ መንፈስ ያያል፣ መንፈሳችን ያያል። ምሳሌ ምዕራፍ 27 ቁጥር 19 ፊት በውሃ ላይ ለፊት እንደሚታይ እንዲሁ የሰው ልብ ለሰው ይታያል። ፊት በውሃ ፊት ለፊት እንደሚታይ እንዲሁ የሰው ልብ ለሰው ይታያል። ምንም የተሰወረ የተከደነ ነገር የለም። ልጆች ከሆናችሁ በእናንተ ውስጥ የሚሰወር ነገር አይኖርም። ሁሉም የተገለጠ ነው የሚሆነው። እስኪ አሜን። ምሳሌ 27 ቁጥር 19 መንፈሳችን ያያል፣ ይሰማል፣ ይረዳል። እግዚአብሔር ዛሬ 92% ልጆቹን የሚመራው በውስጥ ሰውነት በመንፈሳቸው አማካኝነት ለመንፈሳችሁ ነው እግዚአብሔር dimension የሚሰጠው። እስኪ አሜን ትላላችሁ? ሃሌሉያ። ይሄ በውስጣችን በመንፈስ መረዳት የምንሄድበት መለኮታዊ ምሪት ነው። ዛሬ እግዚአብሔር የብዙዎቻችን መንፈስ አነቅተው በመንፈሳችን ላይ ባትሪ ይገጥማል። ይህ ማለት ምን ማለት ነው? በውስጥ ሰውነታችን በውስጠኛ ልጅነት መንፈሳችን ላይ እግዚአብሔር ባትሪ ሲገጥም ማለት ነው። የሚያይ፣ የሚረዳ፣ የሚራራ። ስለዚህ ቁጭ ብላችሁ ክፉና ደጉን ታያላችሁ። ከቤት ወጥታችሁ ዘፈቀደ ዝም ብላችሁ አትሄዱም። በመንፈስ አይታችሁ ትሄዳላችሁ። እስኪ አሜን ናችሁ? እስኪ ለጌታ ክብር አምጡልኝ። የኔ መጋቢ ፓስተሬ ማለት ነው ፌቢ የኔ ባለቤት የዚህ አይነት ጸጋ አላት። ትንቢት ተናገራ እንዲህ ነው አትልም። እኔ ነኝ የሚረዳው፣ ግን መንፈሷ ያያል። እያንዳንዱ የሚሄድባትን መንገድ ታያለች። እያንዳንዱ ሰው መንገድና ህይወት ምዕራፍ በትክክል ነው የምታየው። ህልም አታይ፣ ምን አታይ፣ ቁጭ ብላ ነው የምታየው። ታወራለች፣ እሷ ስለምታይ መንፈሷ አይን ስለተገጠመላት። ኧረ ክብር አምጡልኝ።
ልሸወዳት አልችልም፣ ልንሸወዳት አንችልም ስለምታይ። እስከ ለጌታ ክብር አምጡልኝ። አታወጣም፣ በልቧ ትዛለች፣ ብዙ አታወራም። ነገር over ሲወጣ ቡን ነው የምትለው፣ መመለሻ የላትም፣ off ነው የምትለው። ግን ይሄ ቁጭ ብላ እያንዳንዷ እዚህ ያለው ታያለች። ይሄ ከሰማይ የተሰጣት የተገጠመለት አይን ነው። ለጌታ ክብር አምጡልኝ። በጣም ከሚገርም ነገር አይኗ ያያል፣ ግን ዲዛይን ታድርጋለች፣ ትመዝነዋለች። ክብር አምጡ ለጌታ። ሁኔታዎች ያለንበት የምንሄድበት መንገድ ትንሽ ናት፣ ትንሽ ያደረጋት እንጂ ትልቅ ሴት ናት። ለጌታ ክብር አምጡልኝ። እውነት ነው። የኔ መሪ፣ የኔ መጋቢ፣ የኔ አስተማሪ ናት። ሃሌሉያ። በጎናችሁ ያለው ሰው ይዛችሁ ዛሬ በሉ እስቲ እግዚአብሔር ውስጠኛ ዓይንን ይከፍታል፣ እንግዳ ነገር ታያለህ በሉ እስቲ። ሁለተኛ በአዲስ ኪዳን እግዚአብሔር ልጆቹን የሚመራ ሁለተኛ ውስጣዊ ድምጽ፣ ውስጣዊ ድምጽ ወይም ህልና። እስቲ ህልና በሉ እስቲ። ህልና። እናንተ ከሌሎች የተለያችሁ የነቃ ህልና ስላላችሁ ነው። እስኪ አሜን። የነቃ ህልና ስላላችሁ፣ የነቃ ህልና ስላላችሁ ጽድቅና ኩነኔን ትለያላችሁ፣ አመፃና ኃጢአትን ትለያላችሁ። እስኪ አሜን። የሚጠቅመውን የማይጠቅመውን ትለያላችሁ። በስጋ እንደ ማንኛውም ሰው እንደ ማንኛውም ቤተሰብ ተወልዳችኋል። ወደ ክርስቶስ ከመጣችሁ በኋላ ህልናችሁ ነቅተዋል። የማይጠቅመውን አይፈቅድላችሁ። ከሞተ ስራ ህልና ነፃ ወጥታችሁ ነው። ይሄ የሞተ ስራ የሞተ ህልና ነጽቷል። እስኪ አሜን። እስኪ አሜን ትላላችሁ። ህልና ይህ ማለት የህልና አዋጅ በህይወታችን ውስጥ የምንሰማው ወይም በውስጣችን ውስጥ የምንሰማው የውስጥ ድምጽ ማለት ነው። ሮሜ ምዕራፍ 9 ቁጥር 1 ላይ ታያላችሁ። ህልና የመንፈስ ድምጽ ሳይሆን የውስጥ ድምጻችን እኛ ራሳችን በውስጣችን የምንሰማው፣ ሃሌሉያ፣ በውስጣችን የምንሰማው ድምጽ የማይሰማ እኛ የምንሰማ ሌሎች የማይሰማው በህልናችን ውስጥ የሚናገረን ድምጽ አለ። እስኪ አሜን ሃሌሉያ። የህልና ድምጽ እንላለን። እግዚአብሔር በመንፈስ ቅዱስ አማካኝነት ለህልናችን ሐሳቡን ይናገራል። እስኪ አሜን። እግዚአብሔር እያንዳንዱን ፕሮጀክቱን እያንዳንዱን ሊያደርግ ያለውን ወደ እናንተ ሲያመጣ በህልናችሁ አማካኝነት ነው የሚናገረው። እስኪ አሜን። በህልናችሁ አማካኝነት ህልናችሁን ይከፍትና በህልናችሁ አማካኝነት እግዚአብሔር የሚገባውን ይናገራል። ያኔ የህልና እረፍት አላችሁ፣ የህልና ድምፅ ትሰማላችሁ፣ ህልናችሁ ሰላም ይሆናል። እስኪ አሜን ሃሌሉያ። ይህን የህልና ድምፅ እንላለን። ህልና ለመንፈስ ቅዱስ ጆሮ ናት። መንፈስ ቅዱስ ወደኛ ድምፁን የሚልክባት ቻናል ናት። ህልና እስቲ ህልና በሉ እስቲ። መንፈስ ቅዱስ ለመንፈሳችን ሐሳቡን የሚናገርባት ቻናል ናት በሉ እስቲ። መንፈስ ቅዱስ ሊናገራችሁ ሲፈልግ የመጀመሪያ ቁጥር 1 ላይ በሞተ ስራ ህልና ውስጥ ናቸው አይናገራችሁም። ስለዚህ ነው በጣም ብዙ ሰዎች ህልናቸውን አቆሸው በሆነም ባልሆነም ክርስቶስ ባደረገለት ከህልና መንጻት ሲያቅታቸው በብዙ ነገር ይያዛል፣ በበሽታ ይይዛል፣ በችግር ይያዛል። ህልናው ቆሸዋል። ህልና ከቆሸሸ ደግሞ ፊታዊ የሆነ አሰራር ከእግዚአብሔር አታገኙም። እግዚአብሔር ፊታዊ የሆነ አሰራር በእናንተ ውስጥ የሚልከው በህልና አማካኝነት ነው። ህልና ሲቆሸሽ ትኮነናላችሁ፣ ህልና ሲጸና ትጸድቃላችሁ። እስኪ አሜን። ስለዚህ ሁል ጊዜ ህልናችሁ ነው መጠበቅ ያለባችሁ። ህልና በቀላል ነገር መቆሸሽ የሚችል በቀላል ነገር መጽዳት የሚችል የውስጥ አውታር ነው፣ ቻናል ነው። በቤታችሁ የገጠማችሁ ከሩቅ የሚመጣውን ፕሮግራም የምታዩባቸውን ቻናሎችን ጤንነታችሁን ካልጠበቃችሁ ይዛባባችኋል። ልክ እንዲሁ ነው። ህልና ከቆሸሸ ከእግዚአብሔር የምትሰሙ ነገሮች በሙሉ የቆሸሸ ነው የሚሆነው።
ህልና ከቆሸሸ የምታዩ ህልሞች ሁሉ ጥፋት ነው የሚሆነው። ስለዚህ ነው በቤተ ክርስቲያኑ ሰዎች wrong ህልም አላቸው፣ wrong ራእይ አላቸው። ሃሌሉያ። በየትኛውም አጀንዳ በየትኛውም አቅጣጫ እግዚአብሔር ለሰው ልጆች መልካም ሐሳብ ነው ያለው። እስኪ አሜን ትላላችሁ? ህልና የቆሸሸባቸው ሰዎች በቤተ ክርስቲያን ውስጥ ካሉ መስፋት አትችሉም፣ ማደግ አትችሉም። ገብቷችኋል? ህልናቸው ስለቆሸሸ ሌላውን ሰው የሚቀበሉት የሚያዩት በቆሸሸ ህልና ነው፣ በረከሰ ህልና ነው። ሃሌሉያ። እስኪ አሜን ትላላችሁ? እኔ የ church ም አገልጋይ ነኝ። የ church ብዙ አገልጋዮችን አግዛለሁ በእግዚአብሔር ቃል። ከነሱ የበለጥኩ ሁኜ አይደለው፣ ግን እግዚአብሔር ስላደረገ ህልናዬን ስለጠበቀ 186 መንፈሳዊ ልጆች አሉ፣ visionary ዎች ማለት ነው። ከዛም ደግሞ በሀገራችን ከ300 በላይ ባሉ church ውስጥ መጋቢዎች፣ መሪዎች አሉ። እነዛን መሪዎች መጋቢዎችን የሚመራበት የማይበት የመንፈሳዊ እይታ መነጽር አለ። በአንዳንዶቹ ዘንድ church ያለ ልክ ሰፍታ ስትሄድ፣ በአንዳንዱ ዘንድ church እየቀጨጨ ስትሄድ አያለሁ። የዛ ሁሉ ችግር የ church ችግር ነው ብዬ ብቻ አልልም። በ church ውስጥ ያሉ አገልጋዮች ህልናቸውን check አደርጋለሁ። ህልና እየቆሸሸባቸው፣ ህልና የሞተባቸው ሬሳን ያመጡ ወደ ቤተ ክርስቲያን ሬሳዊ መልእክት ያስተላለፉ እየገደሉ ይሄዳሉ። በዚህ ውስጥ አንድ church ውስጥ በደቡብ ማነው በሰሜን ሀገራችን ደብረ ብርሃን የዛሬ 5 ዓመት church ነበረ። ትልቅ church ነው፣ በጣም ትልቅ church። ትላልቅ ሰዎችም ናቸው መሪዎች፣ ትላልቅ የሚባሉ መሪዎችም ነበሩ። በቀደሙ ባደጉ church ውስጥ ረጅም ጊዜ ያገለገሉ ሰዎችም ነበሩ ከኛ ጋር። ከነሱ